እንዴት ነህ? እሺ ሰላም ቢያታ ማሂ።
ሰላም ማሂ፣ እንዴት ነሽ? እንኳን ደህና መጣሽ።
መጨረሻ ላይ ደግሞ ይቅርታ ትጠይቂያለሽ። ባልሽ ጋር ታቅፌ ስላገኘሽኝ ይቅርታ። እ? እ?
ግጥም እንደገጠምኩልህም እነግራታለሁ።
መቅዲ እንዴት ነሽ?
ደህና ነኝ። እንዴት ነሽ ማሬ?
አለሁ ሰላም ነኝ። ስሚማ የሆነ ነገር እኮ ልልክልሽ ነበር ቴሌግራም ላይ የለሽም።
ላኪልኝ፣ እገባለሁ።
Okay በፍቅረኛዬ እንዴት ነህ? ቅድም ለምን ዘጋህብን? ልገባ ስል ዘጋህ።
ወይኔ በላቸው።
አዎ እንትን መቼ ነው መውጣት ስለነበረብኝ ነው። ማሂዬ የልቤ ንግስት፣ የአይኔ አጥንት።
ኦ፣ ብሎ ጠፋ። ወይ ቀልድ! ኧረ ተው ተው ተው።
እየቀለድኩ አይደለም።
አይ ኧረ እኔ በጣም ነው የምረዳህ። እንደዚህ አይነት ቀልድ ቢሆንማ በጣም እናደዳለሁ።
አዎ እኔ ዝም ብዬ እንትን አላደርገውም እንደዚህ አይነት ቃላቶች። እንዴት ነሽ? ውሎሽ አዳርሽ
ደህና ነኝ አለሁኝ።
እንዴት ነው?
ስሚ ትላንትና እኮ መግባት አልቻልኩም እናንተ ቤት አስያ ቤት ምናምን ብታይ አካውንቴ እንዴት እንዳናደደኝ። ኧረ በኢየሱስ ስም ስራው ይፍረስ።
ሪፖርት እያደረጉብሽ ነው።
አካውንቴ ላይ እያደረገ ደቂቃ አስቀምጠኝ guest ላይ ራሱ እያወረደ ይፈጠፍጠኛል። ከዛ ደግሞ መላክ አልቻልኩም እንድገባ ከእንትና ላይ ደግሞ እየላከልኝ ነበር።
በኢየሱስ ስም ማለት የለብሽም እኮ። በኢየሱስ ስም ብለሽ እኮ ምንም ምንም ነገር ማድረግ እኮ አትችይም።
እውነት ነው እኮ። ተው ግን ተው፣ እንደሱ ሳይሆን ጸሎት በኢየሱስ ስም ይደረጋል።
በእውነት ማሂ የኔ ፍቅር በኢየሱስ ስም ብለሽ እኮ ቁጭ ካልሽበት ብድግ ማለት አትችይም ሁላ የለም ምንም።
ካቡዳ ቆይ አንተ አረጋጋው። ምን ጉድ ነው ይሄ ደግሞ?
አይ እኔ የእውነቱ እየነገርኩሽ ነው። አንቺ ደግሞ እስኪ በአንተ ስም በይኝ እስኪ አልሰማሽም ሁላ እንደዛ ነው።
ስራ ይፍረስ።
አዎ። ማሂ የጌታ የአንቺ የጌታ ልጅ እኮ አይደለሽ።
ከዛ ወይ ስርዓት ያዝ። ቆይ በእሱ እንዳትመጣ ሌላ ጣጣ ውስጥ እንገባለን። ስሚ መቅዲ ልንገራትማ ለጓደኛዬ ሊወጣ ነው።
ለምንድን ነው የምትወጪው?
ትናንትና ወደ ናርድ ቤት ገብቼ ስለ ጉንዳንና ስለ ጦጣ ይጠይቁኛል። እኔ ምን አገባኝ እንዴ? እኔ
እስልምና ላይ
እናርድ ቤት እነዛ እነ ደደብ ዶክተር ማለት ነው
ኧረ
እነ ቢምቢ ዶክተሪ ምናምን ተሰብስበው ያኛው ደግሞ ያ ዘገምተኛ ማለት ነው። እንድትነግሪው ነው ግን በነገራችን ላይ
ማን ነው?
እኔ ከእሷ ጋር እቺ ልጅ እዚህ ቤት ካለች አላወራም አለ አላወራም።
ሄኖክ።
ሄኖክ አዎ።
ሄኖክማ
ከዛ ምን ይላል? ገደል ይግባ እንዴ! ምን አደረግኩት? ለምን የሚናደድብኝ? ተማር፣ ጭንቅላትህን አስተካክል፣ ከስድብ ውጣ እኮ ነው ያልኩት። ላስተምርህ ነው ያልኩት። ገና ሲያየኝ የሆነ የማይጠራው ስም መዓት። ከዛ ስለ ጦጣና ስለ ጉንዳን ሲጠይቁኝ ነበር። ትናንትና ራሱ ባቢ እያነሳ ነበር እዚህ ቤት። ስለ እሱ ተምረሻል አንቺ?
ለምን ስለ ጉንዳንና ስለ ጦጣ?
አዎ ብታይ ጓደኛዬን እኮ አበላሹብኝ። ወይኔ ናርዲ።
አንቺ እንትን አትበይ በቃ። ምንድን ነው የሚባለው? የሚሰድቡሽ ከሆነ ምናምን እነሱ ጋር ብዙም አትቀመጪ። የምር በጣም ነው የሚያስጠላባቸው።
እንዴ group ኣችን እዛ group ደግሞ ታውቂያለሽ፣ እኔ ነኝ ዋናዋ። ኧረ ስራቸው ይፍረስ የምር እንዳትመጪ አለችኝ። የምር እንትን እያልሽ ከሆነ እያሰደሽ ቤትሽን እየከፈትሽ ከሆነ እኔ ጋር እንዳትመጪ፣ የአሰዳቢዎች group ውስጥ እየገባሽ ከሆነ እኔ ጋር እንዳትመጪ፣ እኔ ጋር ንጉሱ የሚሰደብበት ቤት አይደለም አለች።
ማን የሚሰደብበት?
ንጉሱ።
ንጉሱ።
ማን ነው ንጉሱ?
ኢየሱስም መሰለኝ።
ኢየሱስ የሚሰደብበት የት ነው የሚሰደበው ኢየሱስ ክርስቶስ?
እንዴ ንጉሱ የሚሰደብበት አይደለም ነው አይደለ አለችው።
እኔ ቤት ነው፣ እኔ ቤት ሰደቡ
እኮ አንቺ ቤት የተሰደበው ንጉስ ማን ነው?
እና ስድብ ይጀምራሉ። እኔ ቤት ሰሙን ብቻ ነው ባለፈው ጋለሞታ ብሎ ስለሰደበ የሰደብኩላቸው። እንግዲህ ማንም የተሳደበ የለም እባክህ ዝም ብለው ነው።
አሪፍ ነው። ትናንት ባነሳነው ጥያቄ አጀንዳውን ይዘው ሂደው ነው ስለ ጉንዳን ሲያወሩ የነበረው።
No፣ ከአንተ በፊት ነበረ ጥያቄው የተነሳው። ልክ እኔን ሲያዩ ያው ጠየቁኝ፣ ወጣሁ ጥያቸው። ከዛ ጠየቁኝ፣ እኔ የማውቀው ነገር የለም አልኩኛ። ከዛ መቅድ የምታውቂው ስሙን አይጠሩት ያቢጽ ያድርገውና እሱ ብታይ ማለት ነው ላስተምራችሁ ብሎ ገልጦ እያስተማራቸው ነበር።
እኔ በጣም ነው ያስጠላኝ በነገሮች ላይ።
ጥያቄው ምንድን ነው? ማህ ያለሽ
እንትን ነው ጦጣዎቹና ጉንዳኖቹ ጌታን በጣም የሚያስጠላው የተነሳበት የነበሩ ልጆች አሉ እኔን ተከትለው የሚሄዱት ምን ነበረ መቅዲ ላውራ እንዴ?
አውሪ።
አውሪ እንትን።
በአንደኛዋ ባሏ እንትን ካለባት የአንዷ ጦጣ ባል እንትን ካለ ተሰባስቦ አንደኛቱን ይደበድቧታል። እና እነሱ በምን አውቀው ነው ምናምን እንደዛ አይነት ጥያቄ ነበር የተጠያየቁ የነበሩት።
ሃይማኖታዊ ጥያቄ አይደለም።
ሃይማኖታዊ ነው ብለው ከጉንዳን ምዕራፍን ያመጣ ነው ብለው እኮ ነው።
ስለ ጦጣ።
አዎ፣ ጦጣና ጉንዳንን ይዘው መጥተው ማለት ነው። ጌታ የምሬን እኮ ነው። የግራሱ ግራ
እና ጦጣ ባሏ ምን ብለው አሉ?
እያመጣን
ምን ብለው አሉ?
ባሏ ከማገጠባት ማለት ነው ተሰብስበው ጦጣይቱን ይቀጠቅጧታል፣ ይደበድቧታል። ኧረ እኔ መስማት አስጠልቶኝ ወጣሁኝ።
እንዴ ታዲያ አንቺ እኮ ቀላል እኮ ነው። ስለ እንስሳ እናንተ እንስሶችን ጨርሱት ብለሽ አትወጪም እንዴ? ቀላል እኮ ነው።
እንዴ አንተ ምን ሆነህ ነው? እኔ የዘላለማዊ ሕይወት ነገር እየተወራ ለምንድን ነው እነሱ
ዘላለማዊ ሕይወት እኮ አይደለም። እና ጦጣ ባሏን ከማገጠባት ለምን እንደማገጠባት እንዴት አወቀ የሚል ጥያቄ ከተነሳ ማን ነው የሚያውቀው?
ስለ ጦጣ መጋባትና
ይሄ እንስሳ ነው የሚያውቀው። የእንስሳዎችን ቋንቋ የሚገባው እንስሳ ነው። አንቺ ሰው ነሽ እና ቋንቋችሁ ነውና እናንተ ንገሩን፣ ለምን እንደሆነ ሰምታችኋል እንስሳዎች እና እናንተ ንገሩን እኮ ነው ማለት የነበረብሽ። እንደዚህ አይነት ጥያቄ ሰው ይዞ ይመጣል እንዴ? መሀይም እኮ ነው። በፈጣሪና በእንስሳዎቹ መካከል ያለውን ሚስጥር አንድም ሰው አያውቀውም። ማንም ሰው አያውቀውም። የማይታወቅ ነገር ነው። ገባሽ? ፈጣሪያቸው ያወሩ ይሆን? ጸሎት ያደርጉ ይሆን? ስግደት ይፈጽሙ ይሆን? እንስሳዎቹ የሰው ልጅ የማይደርስበት ነገር ነው። ስለዚህ እንደዚህ አይነት ጥያቄዎችን ይዞ ሰው የሆነ ቦታ ላይ የሆነ ድምዳሜ ይዞ መምጣት የለበትም። መሀይምነት እኮ ነው ይሄ። ለሰው ልጅ ሚስጥር ከሆነ ነገር አንዱ ነው። ገባሽ? እና ጦጣ ማገጠችና ለምን ማገጠባት ባሏ ምን ለምንድን ነው እኔ የምትጠይቀኝ? ከሚስት ጋር ነው እንዴ የማገጠው ጦጣው? እኔ ምን አውቃለሁ? ሚስትን ጠይቃታ እንዴ። እንደዚህ አይነት ጥያቄ እንትን ሌላ ነገር እየጠየቀ የደህንነት ጉዳይ ሌላ ሌላ መለኮታዊ ስለ ፈጣሪ ሰው ሳይግባባ፣ በፈጣሪ ማንነት ዙሪያ ሰው ሳይግባባ ጦጣ ማገጠች እንትና። አሁን ደግሞ ወደ ጦጣ ተሸጋገሩ። ሰው ነበር እኮ ድሮ፣ መቼም ከቀሚስ ስራ አይወጡም። ስለ እንስሳዎችም መማገጥና እንትን ነው መደራረግን ነው የሚያወሩ።
ግራ የገባኝ።
ስለ እንስሳ ራሱ የእንስሳ ሙሙ ላይ ናቸው። ከእንደዚህ አይነት ቆሻሻ ትውልድ እንዴት ነው እኛ የምንለየው? አዎ፣ እኛ ጋር መቆጠር የለባቸውም እነዚህ ሰዎች።
ምድረ ቃል የለኝም ለእነዚህ። ይደብራል፣ ይደብራል። እሺ ቀጥይ ማህዬ ቀጥይ።
አዎ ልክ እኮ ነው። ጌታ በሚያውቀው እኔ ገና ሲያዩ ማለት ነው፣ እኔ ስለ ክርስትና ላይ ነው የጠየኩ ያሉት እና እናንተ እነሱን ገና ሲያዩዋቸው መሐመድ የፈጠረውን ሃይማኖት እንደዚህ እንደዚህ በቃ የማይሉት ነገር የለም እና ግራ ይገባኛል። ለምን ከምን አንጻር ነው እኔ የሆንኩ ያለሁት የአብርሃም የይስሐቅ አምላክ ያመለኩ ነው። ለምንድን ነው እኔ የማመልከውን አምላክ ትክክል ሆኖ ካልታያቸው ሊሳደቡ ያልቻሉት? ለምንድን ነው የእነሱን ጥያቄዎች የሚጠይቁኝ? እኔ ምን አገባኝ? አልሆንኩኝ። እኔ ገና ህሊናቸው የሚታያቸው በቃ እኔ ግን አንድ እውነት እየገባኝ ነው ባቢ፣ የሚገርምህ ነገር ሙስሊሞች ጋር አንድ ሀቅ እንዳለ የሆነ እውነት ካለህ ማለት ነው ያችን እውነት የሚደብቃት ውሸት ይጣጣርሃል። ያችን እውነቷን ለመሸፈን ያችን ከበር ለማድረግ በቃ ይጋደላል ማለት ነው ውሸት። ስለዚህ እነሱን እንደዛ እያደረኳቸው ነው። እውነት አላቸው። እኔ ባልቀበልም የሆነች ነገር እውነት አለ ብዬ አስባለሁ። ወደፊት እስከሚበራልኝ እስከሚገለጥልኝ እኔ ህይወት እየጠየቅኩት ስለ ዘላለማዊ ህይወት እየጠየቅኳቸው ይመጡና ጦጣ እንደዚህ ብሎ እንትን እንደዚህ ገብቶ አምስተኛ ሚስት ልትሆኝ ነው፣ ስድስተኛ ልትሆኝ ነው፣ ተከፍሎልሽ ነው። ይሄኔ ፈጣሪ ዘጠነኛ የሚያደርገኝ ብላለች መቅዲ። የምር እውነቷን እኮ ነው። እኔ ህይወት ካገኘሁኝ ምን አገባኝ? ህይወት ያልናገኘ እንጂ።
በነገራችን ላይ ማሂ የሚገርምሽ ነገር በመጽሐፍ ቅዱስ የሰው ልጅ ከእንስሳ ጋር ምንድን ነው ግንኙነት እንደሚፈጽም የሚናገረው መጽሐፍ ቅዱስ ነው። እንደሚፈጽም ሳይሆን ከፈጸመ ነው። እንግዲህ የማይፈጽም ከሆነ ከፈጸመ እንደዚህ ተብሎ መቀጣት አለበት አይልም አይደል? እኔ ብዙ ጊዜ አወራለሁ። ይህን ታውቂዋለሽ አይደለ? ማንኛውም ሰው ከእንስሳ ጋር እንደዚህ አይነት ነገር ቢፈጽም ፈጽሞ ይገደል የሚል ሕግ ታውቂዋለሽ አይደል?
ኦሪት ላይ አለ መሰለኛ፣ አላየሁትም፣ ግን ይኖራ ብዬ አስባለሁ። ምክንያቱም ህግ ስላለ
አለ አለ አዎ፣ አለ አለና አንዳንዴ እኔ ምንድን ነው የምለው መሰለሽ፣ እያንዳንዱ የሚነሳውን ጥያቄ ራሳቸውን የሚመቱበት አጀንዳ ነው ይዘው የሚመጡት። በፍጹም አይገባቸውም እንጂ ሁሉም የሚያነሱት ጥያቄ ሁሉም ነው የምልሽ፣ እያንዳንዱ እነሱ በሄዱበት ልክ ሙስሊሞቹ ቢሄዱ መግቢያ የላቸውም። አንዳንዴ ያኔ ሸጥ የማደርጋቸው እኮ እንትን እኮ ነው እንዲገባቸው ብዬ እንዲነቁ ብዬ እኮ እንትን እላቸዋለሁ። ግን ደስ የሚለው ነገር ምንድን ነው? ሙስሊሞቹ እነሱ በሚሄዱበት ልክ አይሄዱም። ደስ የሚለው ነገር እንጂ እያንዳንዱ የሚያነሱትን ጥያቄ በሙሉ ራሳቸውን የሚገድላቸው የሚያጠፋቸው ጥያቄ ነው የሚያነሱት። የለም ገባሽ? የሆነ ነገር ስታደርግ እኮ መሰረትህን ማየት አለብህ እኮ የቱ ጋር ቆመህ ነው ይህን ነገር የምታደርገው፣ ምን ላይ ቆመህ ነው ይህን ነገር የምታደርገው የሚባል ነገር አለ። ገባሽ? አሁን ለምሳሌ ተይው ሌላ ነገርና ሁለተኛ ልትሆኚ ነው ሶስተኛ ሚስት ልትሆኚ ነው ይባላል አይደል? እና በዝሙት ምንድን ነው ሁለተኛ ሶስተኛ አስረኛ እያለ እንትን ከሚያደርግ ባል አውቆ አሳውቆ የታወቀች የተከበረች የእሷ ምን እንደሆነ በስነ ስርዓት የሚታወቅ ከዝሙትም ቁጥብ የሆነ እንዳይዘሙ እንትን የሆነ ሰው እንደዛ አይሻልም? ይሻላል እኮ። የት ጋር ቆመህ ነው እንደዚህ ብለህ የምታወራው ነው? ከዛ እንትን እንደሆኑ
ይሻላል።
መሰረቱስ ምንድን ነው? ራሱ መሰረቱ ምንድን ነው? መጽሐፍ ቅዱሳዊ አስተምሮ ነው አይደለም? አይደለም እኮ። እንደዚህ አይነት ህግ የተከበሩ ትልልቅ ነቢያቶችን ዝሙተኛ የሚያደርግ ህግ ነው። ለእነሱ ክብር ሲባል እንኳን አይ አልተባለም፣ አይሸፋፈንም እንኳን። እና ለምንድን ነው እነሱ ከአብርሃም ጀምሮ ከአንድ በላይ ሚስት ያገቡት ብለሽ ብትጠይቃቸው በቃ ዝሙተኛ ናቸው፣ ዝሙት ሰርተዋል ነው ተብለው ነው እንትን የሚባለው። ሌላ እንትን እንኳን አይሰጥሽም። ገባሽ?
ይከብዳል። የቱ ጋር ነው ያለው አንድ ለአንድ የሚለውን ህግ የቱ ጋር ነው ያለው? በቃ አንድ ሚስት አንድ ወንድ አንድ ሚስት ነው ማግባት ያለበት የሚል ህግ ከየት የመጣ ህግ ነው? So ምንድን ነው ሰው እንደፈለገ ከራሱ ህግ መጨመር የለበትም። በቃ መጽሐፍ ቅዱስ ሰዎችን እንደፈለጉ አድርጎ በየክፍለ ዘመኑ አጨማልቀውታል። እንደፈለጉ ማለት ነው። ደስ ያላቸውን ነገር እንደፈለጉ አድርጎ አጨማልቀውታል። አሁንም እየተጨመረ ነው። ለወደፊትም ይጨምራል፣ ይቀየራልም። ስለዚህ ከባድ ነው። ራስህን ባወጣው ህግ፣ ራስህን በደነገግከው ህግ መጽሐፍ ቅዱስ ውስጥ አስገብተህ ቀርቅረህ አስቀምጠህ የእግዚአብሔር ቃል ነው ብለህ ብትል ክህደት ነው። ለሚከተለው ደግሞ ምንድን ነው የሚሆነው? በዛ መጽሐፍ ማመን በእግዚአብሔር መካድ ይሆናል ማለት ነው። አንተም የመጽሐፉ መበረዝ ምክንያት ትሆናለህ ማለት ነው። እንደዛ እያለ ነው የመጣው መጽሐፍ ቅዱስ ማለት ነው። አጨማልቀውታል። አባቶች ይመሰክራሉ እኮ፣ የሃይማኖት አባቶች ይመሰክራሉ እኮ፣ ሲጨንቃቸው ይመሰክራሉ። ያወሩ በቪዲዮ እንደሰማነው እነሱ ሲያወሩ አልሰማችሁ? መጽሐፍ ቅዱስ ተበርዘዋል ብለው በድፍረት ሲያወሩ አልሰማችሁ? በየገዳሙ ግብረ ሰዶምነት አለ፣ በቃ ደፍረን መናገር አለብን፣ በቤተ ክህነት ስም የሚደረግ ብዙ ጉድ አለ ብለው ሲያወሩ ሰምታችኋል እኮ። እና ምንድን ነው ጽዳት ከራስ ይጀምራል፣ ከውስጥ ይጀምራል። መስተካከል ያለበት ነፍ ቆሻሻ ነገርን ተሸከመ እነንትና እኮ እንደዚህ ናቸው፣ ችግርህን ለመሸፈን የእነንትና ችግር እንደውም ችግር አይደለም፣ የራስህን ጉድ ለመሸፈን እነንትናም ጉድ አላቸው። ሰው እኮ ስላሴ ቁርአን ውስጥ ስላሴ የሚፈልግ ሰው እኮ አለ።
ስፈልግ እኮ ነበረ።
እየፈለግሽ ነበር?
አዎ እንደው አግኝቼ ነበረ እኮ።
እና ማን የቀማሽ?
ከሳላ፣ ኢምራን እና ሳላ።
አዎ የትርጉም እንትን ብሎብሽ ተምታቶብሽ ማለት ነው።
አዎ ልንገርህ፣ ቃል የሚለውን ማለት ነው እውነተኛ ቃል የሚለውን ሱረቱ ማርያም ላይ ዮሐንስ ወንጌል 1:1 ላይ አገናኘሁት በል። ሩህ የሚለውን ደግሞ መንፈስ፣ ሩህን ደግሞ መንፈስ ቅዱስ አደረግኩት በል። ከዛ ደግሞ ወደ እነሱ የምንጥለው ቃላችን የሚለውን ደግሞ የሚናገረውን ተናጋሪውን ደግሞ አብ አደረግኩት በል። ስንት አደረግክ? ሶስት ሶስት አገኘው። በቃ ግግም አግኝቼዋለሁ።
ስላሴ ያንቺ ይሻላል፣ ያንቺ የተሻለ ነው።
በቃ እንደዛ ሲል ታዲያ ትቀልዳለህ።
የሚገርምሽ ነገር እስካሁን ማለት ነው ለምን መሰለሽ በነቢዩ መሐመድ ዙሪያ በትዳራቸው ዙሪያ ሰው የሚሽከረከረው ለምን ይመስልሻል? አሁን እኮ ሰው ጥያቄ አንሳ ከተባለ ለምንድን ነው ምንድን ነው እንደዚህ እነዚህ ሰዎች እኮ ምንድን ማናቸው እነዚህ ሰዎች ሲባል አይ ምንድን ነው ነቢዩ መሐመድ የሚባል ሰውዬ እኮ የ9 ዓመት ልጅ ያገባ ሰው እኮ ነው ይላል ሰው። ሌላ ነገር ቢያገኝ ሌላ ነገር ቢገኝ ዝም ይባል ነበረ? አይባልም። ምንም አላገኙ።
አይደለም በጣም እንትን ያለኝ
ዓለም ላይ ያሉ የተማሩ ከትልልቅ እስከ ትንንሽ ሰዎች ቁርአን ላይ ተሽከርክረው አመታትን እንደፈለጉ አድርገው እንትን ብለው ምንም ነገር አላገኙም። በቃ ይሄ ነው እውነቱ። ካገኙ የት አለ? ከዛ ተመለሱና ነብዩ መሐመድ ሚስት አገባ ምናምን ምናምን የሚለው ላይ ይሽከረከራሉ። ትርጉም የለውም። ከዛ ምንድነው የሚያደርጉት? ሲጨንቃቸው ስላሴን መጽሐፍ ቁርአን ውስጥ ይፈልጉታል። የኢየሱስ ክርስቶስ መሰቀልን ቁርአን ውስጥ ይፈልጉታል። ሐዲስ እንትና እኮ እንደዛ እኮ ነው የሚለው እና ምንድን ነው ለኢየሱስ ክርስቶስ ነው አይልሻል። እንዴ ጤነኛ ነህ? የክርስትናን እውነትነት እስልምና ውስጥ የሚፈልግ ግግም ያለ ትውልድ መጥተዋል ማለት ነው። አሁን ደግሞ የራስህን ተሸክመ የራስህን በራስህ ከራስህ ውስጥ እውነቱን ማውጣት ሲያቅትህ ማረጋገጥ ሳትችል ስትቀር ከሰዎች ከሚቃወም እንትን ማረጋገጥ ትፈልጋለህ። ለምን መሰለሽ? ምክንያቱም እነሱ ስላሴ የሚባለውን መጽሐፍ ቅዱስ ውስጥ የለም ብለው ስለመጡ ማለት ነው። የለም ፍጹም ሰው ፍጹም አምላክ የሚለውን መጽሐፍ ቅዱስ ውስጥ የለም ብለው ስለሚመጡ እነሱ መምታት ሲፈልጉ በመጽሐፍ ቅዱስ ነው የሚመጡት አይደለ? ሰው ክርስትና መምታት ሲፈልጉት በመጽሐፍ ቅዱስ ነው ዱቄት የሚያደርጉት እነሱ እኮ። እና እነሱ በሚሄዱበት ልክ መሄድ አለብን ብለው እንትናቸው እየገነጠሉ ማለት ነው። ስላሴ እንፈልግ፣ የኢየሱስ ክርስቶስ መሰቀልን ቁርአን ውስጥ እናገኘዋለን እንፈልግ ይላል ሰው። ቢገኝ እስካሁን ዝም ይለው ነበር። ማይም ነህ እንዴ? ብዙ ሰው ነው የፈለገው። የለም፣ አጀዝቡ የለም። ስላሴን በመጽሐፍ ቅዱስ አረጋግጠው አለቀ። እዛ ውስጥ ነው መፈለግ ያለብህ። አዎ፣ የክርስቶስ መሰቀልም እዛ ውስጥ ነው ማረጋገጥ ያለብህ። ሲጀምር የኢየሱስ ክርስቶስ መሰቀል ከማንም በላይ እኮ እስራኤላውያን እኮ ያውቃሉ። እነሱ ደግሞ የተለያየ ሀሳብ ነው ያላቸው በመሰቀሉ ዙሪያ ማለት ነው።
እነሱ ገና ወደፊት ይገለጥላቸዋል። የወጉት የሚያዩታል ሲባል ይገለጥላቸዋል።
አይደለም
ስለ ነቢዩ መሐመድ ደግሞ ካነሳኸው
እሺ
Okay፣ ሀዲሳት ምናምን ያላነብም፣ አንብቤም አላውቅም። ቁርአን ግን አነባለሁኝ እና የሆነ ቦታ ላይ ወሂ ሲወርድላቸው ምንድነው ከቤታቸው ውጡልኝ ውጡልኝ ይልና በመጋረጃ ውስጥ የሆነ ይቀመጡና ከዛ ሰው እንኳን እንዳያቸው አይፈልጉም። ከቤታቸው ሰውን ያስወጣሉ። ውጡ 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 ይላል እና ለነቢዩ መገለጽ ሲመጣ ውጡ ይባላሉ።
ስለዚህ
ምኖቹ ናቸው የሚወጡት? ወንዶቹ፣ ሴቶቹ ግን አይወጡም። እና ብቻ እንደዚህ አይነት የተሳሳተ እንትኖች ይልኩልኝ ነበር። እኔም አነብ ነበር፣ እንደው አለኝ ራሱ እሱ ጥቅስ ማለት ነው። ከዛ እውነት ነው እላለሁኝ። እውነት ነው ሴትን እንትን ይላሉ። በቃ እውነት ነው። በ6 ዓመቷ አይሻን አገቡ የሚሉት እንትን አይለኝም። ማግባት የለባቸውም ብዬ አስባለሁ። ግን ያ ወሂ ወረደላቸው ሲል እሳቸው አይናገሩም፣ ተናጋሪው አላህ ነው፣ ውጡ ይላል። ምን አይነት ነው? ለምንድን ነው ውጡ የሚሏቸው? ሰው ውስጥ አንተን ብሎ ቤትህ ከመጣ ከአንተ ከአፍሬ ውጡልኝ ምናምን ይላል እና ያፍራሉ። ሰው ፊት እንደዚህ አያደርጉም። በጣም ያስጠላ ነገር ነው። ማውራት አልፈልግም። ቀጥለው።
Okay ልጠይቅሽ። እሺ እኔ እንትን ይሄ አስነብበውሻል እንደዚህ አይነት ነገር ለምሳሌ?
አዎ፣ ሱራውን አስነብቦኛል። ሀሰን ታውቀዋለህ ይሄን ሱራ?
ማሂ እንዴት ዋልሽ? እንዴት አደርሽ? ሰላም ነው ባቢ? እንዴት ነህ?
ወይ ያሴ እንዴት ነህ? አለን አለን።
ሰላም ነው አልሐምዱሊላህ። እየሰማሁ ነው። ቀጥል። የቁርአን አንቀጽ የሚል አለ
አዎ፣ ይሄ
ግን ወንዶችን አስወጥተህ
የቁርአን አንቀጽን ታውቀዋለህ? ይሄ ወሂ ሲወርድላች
አረ እንደዛ ወሂ ሲወርድ የሚል ነገር የለም። ወሂ ሲወርድ የሚል እንደዛ የለም። ሲወርድላቸው ሴቶችን አስቀርተው ወንዶችን ውጡ ይላሉ። የለም፣ እንደዛ አይነት አንብቤ አላውቅም። ግን ምናልባት እኔ ሳልማረው ወይም ሳላነበው ያለፍኩት ነገር ካለ እንግዲህ ዛሬ እንደ አዲስ እማራለሁ።
እንትኑን ታውቀዋለህ? የቁርአኑን አንቀጽ እኔ ሀሳቡን ያነሳሁበትን
እስኪ አየዋለሁ። እስከዛ አውሪ አውሪ፣ አየዋለሁ።
ገብቶሃል?
ቀጥይ።
Okay።
ቀጥል እስከዛ።
እኔ ምን አነበብኩ መሰለሽ?
አረ የለም የምር አለ።
ያሄ አይ
የእኛ ልጆች ምንም ምንም አትበሉ በ comment። በቃ መልካም ነገር፣ በቃ መልካሙን ነገር ሁሉ ተመኙላት ለማሂ ወጣም ወረደ ማለት ነው። ምንም ነገር አትናገሯት። እዛ ቤት የሚያደርጉትን እንትን ነው እየነገረችን ያለ ነው። እስኪ እንግዲህ እናያለን አብረን። ቀጥል ቀጥል ባቢ፣ ይቅርታ።
እኔ የሆነ ሰዓት ላይ እኔ ራሱ የነቃሁበት እንትን አለና ታስታውስ እንደሆነ መጀመሪያ አካባቢ ነው፣ የዛኔ ነው እንዳነበብኩ ነው እዚህ ጋር መጥቼ የተናገርኩት። እና እያነበብኩ ሐሰተኛው ነቢይ የሚል እንትን ነው ጽሁፍ ነው እና እያነበብኩ ነበረ። ስለማን ነው የሚያወራው? ስለ ነቢዩ መሐመድ ነውና ሐሰተኝነቱን በምንድን ነው የሚያረጋግጠው? አሁን ልክ ማሂ እንዳለችው ማለት ነውና ምንድን ነው እንትን ሲወርድለት ይላል፣ ሲወርድለት እንደ ግመል ያጉረመርማል ይላል። እንደዛ የሚል ነገር ሰምተሽ ታውቂያለሽ ማሂ?
እንዴ በጣም ግመል ይጮሃል። ከግመል ያለፈ በጣም ማጓራት
አዎ። አሁን እኔ እዛ እኮ እዛ ጋር የተረዳሁት እኔ ሲወርድለት ከተባለ ወርድለታል ማለት ነው አይደለ? አይደል?
አሃ አይደለ?
ስለዚህ እኔ ከወረደለት እንደ ግመል ያጉረምርም እንደ ፈረስ ይጋልብ እኔ ምን አገባኝ? እኔ ወርዶለታል ብለህ እየመሰከርኩ እኮ ነው።
ችግሩ ምንድን ነው ነው? እንደ ግመል ማጉረምረምም እንደ ምንድን ነው ችግሩ? እሺ ችግሩ ምንድን ነው? ሲወርድለት እንደዛ ሲል ነበረ እና ማለቱ ምንድን ነው ችግሩ ነው ጥያቄ እኮ። ምንድን ነው ምንድን ነው? ወርዶለታል ብሎ እየመሰከረ እኮ ነው። አይተሽዋል። ሲወርድለት ካለሽ በቃ ወርዶለታል፣ አለቀ። እኔ የሚያስጨንቀኝ መውረዱ ነው። ወርዶለታል። አዎ ወረደለት እና ሲወርድለት ምን ተደረገ? እንደዚህ ሆነ። አያገባኝም። እሱ የራሱ ጉዳይ። ለምን እንደዛ ነው እንደሆነ እኔ አላቅም፣ አይመለከተኝም። ዋናው ነገር መውረድና አለመውረድ የሚለው ነገር ነው ያለው። ገባሽ? እና ሲወርድለት ምናምን ብሎ ይመሰከርና ግን እኮ እንደ ግመል ያጉረምርም ነበር። ያጉረምርማ ምንድነው ችግሩ? እሺ ማጉረምረም ችግሩ ምንድን ነው? ችግሩ ምንድን ነው? በቃ ወረደ ብለህ ካመንክ ከባድ ነው።
ችግሩ አንድ ቦታ አልወረደለትም ሲሉ አሁን ደግሞ እዚህ ጋር ወረደለት አጉረመረመ ካሉ ማለት ነው ለራሳቸው ራሱ እኮ ይጋጫል አይደለ እንዴ? አንድ ቦታ እኮ ጅብሪል ነው እንትን ያለው ያው ተጨመቀ፣ እንደዚህ አስጨነቋቸው፣ ሴጣን አለባቸው ከሚል አንጻር ስለሚያስቡት ይቅርታ ይሄን word ለመናገር sorry።
አዎ ይጋጫል።
ምንም
ቆይ ችግር የለውም።
ያው
በነፃነት አውሪ።
ይቅርታ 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 ትጠይቂ፣ ማንንም ይቅርታ እንዳትጠይቂ።
ማን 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 ማን
አንቺ የሰማሽውን ወይም ያነበብሽውን በጠቅላላ ልቦናሽ ያለው ውስጥ በጠቅላላ ጥርጣሬ የሚሆን ወሬም ይሁን አሉባልታ ስለ እስልምና የሰማሽውን ወይም ያነበብሽውን ነገር ይዘሽ ነይ። እኛ እዚህ ጋር አለና ምንም ነገር እንዳትሳቀቂ። የቁርአኑን አንቀጽ ይዤዋለሁ። መኪና ላቁምና አብራራልሻለሁ። እሺ።
ታሳየናለህ። እሺ ያሲ ማሂ
ያሳያቸዋል። ቀጥል።
ማሂ እኔ የሆነ ሁለተኛ የሚያስቀኝ እንትን አለ የእነሱ የሚያነሱት ጥያቄ የሚመቱበት ምልሽ ለዚህ ነው። ገብርኤል ያስጨንቀዋል ነው ያልሽው?
አዎ ያስጨነቀው እና ልክ ከዚህ ከማጓራቱ ጋር የተገናኘ ጥያቄ ነው።
የሚያስጨንቀው ማን ነው? ገብርኤልን ነው?
አዎ አንብብ ምናምን እያለ አስጨነቀው።
እኮ ምንድን ነው ችግሩ? እሺ ማስጨነቁ ችግሩ ምንድን ነው?
ነገር አላገኘሁትም በነገራችን ላይ።
የሆነ ሰዓት ላይ ልንገርሽ፣ የሆነ ሰዓት ላይ አንዳንድ ሰዎች የሚያነሱት ሰይጣን እኮ ነው በገብርኤልን ተመስሎ እንደዚህ ያደረገው የሸወደው የሚሉ ሰዎች ሰምተሽ ታውቂያለሽ?
አዎ ከዛ በቃ አስጨንቀውና ጮኸ። ከዛ መቶ ሲላት
ሰይጣን ነው አይደል? እንደዚያ ያደረገው ሰይጣን ነው አይደል?
አዎ።
ስለዚህ ሰይጣን ገብርኤልን መመሰል ይችላል?
ኧረ ገብርኤል መላእክት ነው በእኛ በስመ አብ ወልድ አያርግም።
እኮ ይችላል ወይ? ገብርኤል መላእክት እንደሆነ አውቃለሁ። እና ሰይጣን ገብርኤልን ተመስሎ መምጣት ይችላል ወይ? እንደዛ ከሆነ ድንግል ማርያም ሲያወራ የነበረው ገብርኤል ሰይጣን አለመሆኑ ማረጋገጫው ምንድን ነው? ሰው
ኤልሳቤት እንደዛ አይነት ጥያቄ ተመሳሳይ ጥያቄ ስለነበረ የዛን ጊዜ ሲወራ ሰምቻለሁ። ኤልሳቤት ናት አረጋጋጭ ተባለ። ለማርያም አረጋጋጭ ኤልሳቤት የዘካርያስ ሚስት ማለት ነው።
ምን ብላ ነው የምታረጋግጠው?
ማለት ያው ለእሷም የተገለጠ እሷ ጋር ስትሄድ ደግሞ እሷም አርግዛ ነበረ እና ይገናኛል። ገባ?
እንትኑ ገብርኤል
No፣ ገብርኤል አይደለም። Already አንድ አይነት ነገር ነው። ማርያምም ጸንሳ ነበር፣ ኤልሳቤጥም ጸንሳ ነበር።
ለምን 11 ሴቶችን አያርግዙም? እኔ ምን አገባኝ?
ፈጣሪ
እኮ እምልሽ ሰይጣን ገብርኤልን መመሰል የሚችል ከሆነ አልኩሽ ከገብርኤል ጋር ያወሩ ሰዎች ያወሩት ከሰይጣን ጋር እንዳልሆነ ማረጋገጫው ምንድን ነው እኮ ጥያቄ።
እኔ እሱን አላውቅም ባብዬ።
አይመሰልም እኮ አይባልም እኮ ሰይጣን ገብርኤልን ይመሰላል አይባልም። አይችልም። ስልጣኑ የለውም የለውም እኮ አይችልም እኮ ይበናል፣ ይጠፋል። እንደዛ መሆን አይችልም እኮ ሰይጣን። ሰይጣን እንዴት ነው ገብርኤል የሚመሰለው መስሎ ሊታይ የሚችለው? አይችልም እኮ የሰዎች ድድብና እኮ ነው። ገባሽ?
ነው በጣም።
አይ ሆነ በቃ ይሆናል ካለ ሰው ደግሞ በቃ እንደዛ ከሆነ መጽሐፍ ቅዱስ ውስጥ ያለው ገብርኤል ሰይጣን አለመሆኑ ምንም ማረጋገጫ የለውም። ሰው አለቀ። ሶስተኛ ልንገርሽና ያስ ይቀጥል። የወረቃ ጉዳይ ሰምተሽ ታውቂያለሽ?
አዎ፣ የሚገርምህ ነገር እሱ ክርስቲያን ነው አሉ። የኛ ወገን ነው እና የመሰከረለት እሱ ነው።
ምን ብሎ የመሰከረለት?
ተገልጦለታል ብሎ የመሰከረለት እሱና ሚስታቸው ከድጃ አይደሉ?
እና ክርስቲያን ከሆነ እሱ ነብዩ መሐመድ ሐሰተኛ ከሆኑ ያ ክርስቲያን ውሸታም ነው።
እኔ እንጃ ምን አውቄ እሱን የመሰከረው አሉ።
እኮ የመሰከረው አንድ ክርስቲያን ነው እንበል ለምሳሌ፣ ገባሽ? የመሰከረው ክርስቲያን ነውና አይ አይደለም አይደለም ነብዩ መሐመድ ሐሰተኛ ነብይ ነው አለ ሰው መጥቶ። አሁን ግን የመሰከረው እኮ አንድ ክርስቲያን ነው አለ። እንዴ ታዲያ ያ የመሰከረው ክርስቲያን ውሸታም ነው? ውሸታም ነው?
አይ እኔ እንጃ አይደለም። እሺ ደግሞ በዛው ላይ ማለት ነው ለከድጃ ራሱ ጭን ላይ ተቀምጠው አሁንስ ይታየውታል ስትላቸው ይታየኛል።
እሱ ሌላ ነገር ነው። ምን ይላል መሰለሽ፣ አንብቢውና የሚለው ምን አለ መሰለሽ የሚያወራው?
ምንድን ናቸው
እኔ ማህዬ ስለ ጭን፣ ስለ ሸለፈት፣ ስለ ምናምን ካመጣሽ ምንም አይገባኝም።
ጣሬት
በእውነት በእውነት ደስ አይለኝም እንደዚህ አይነት ጥያቄዎች። ሰውየው ያለው ምንድን ነው?
በቃ እሺ፣
ወደ አንተ የሚወርድ፣ አዎ እሱን ወደ አንተ የሚወርደው ነገር አለ ልክ ወደ ታላቁ ነቢይ ሙሴ የወረደው ሕግ ነው ወደ አንተ የሚወርደው አለ ብሎ መሰከረ። ገባሽ? ሰውየው ሰው አልገባውም እንጂ ምንድን ነው ያደረገው? በእምነት ምንድን ነው ያደረጋቸው? ነብዩ መሐመድና ሙሴን አንድ አደረጋቸው። ወደ ሙሴ ሲወርድ የነበረ ነው ወደ አንተ የወረደ ብሎ ተናገረ። እኩል ነው። ገባሽ? ስለዚህ አንተ ልክ እንደ ሙሴ ነህ ማለት ነው። ገባሽ አይደል እንዴ? እና እዚህ ጋር መጥተህ ደግሞ የመሰከረው አንድ ሰውዬ እንደ ሙሴ ነው፣ ወደ ሙሴ የወረደው ነው ወደ አንተ የሚወርደው ብሎ ካለ እዚህ ጋር ምንድን ነው እያደረክ ያለው? አይደለም ነብዩ መሐመድ ሐሰተኛ ናቸው ካልክ ሙሴም ሐሰተኛ ነው። በወረቃ እንትን ማለት ነው። Team ወረቃ ብሎ ለሚመጡ ወላቃዎች ማለት ነው።
No.
እንደዛ ነው የሚሆነው። ገባሽ? ሰውየው ግን ያለው ምንድን ነው? ምንድን ነው እኔ ወጣት በሆንኩ ነው። የቁጭት ንግግሩን ቁጭ አድርጎ የከነፈ ሰው ነው። ወጣት በሆንኩና አንተን በተከተልኩ ብሎ የነብዩ መሐመድ ነብይነትን መስክሮ ነብዩ መሐመድና ሙሴን አንድ አድርጎ እኩል አድርጎ በ90 ምናምን ዓመቱ የሞተ ሰው ነው። የቁጭት ንግግሩን አድርጎ ማለት ነው። ነብይነታቸውን የተቀበለ ሰው ነው። ገባሽ? ሰው ግን አይገባውም አይገባውም። አይ እሺ እንደዛ ከሆነ ወረቃ ስላሴ ያመልክ ነበረው ብለሽ ከጠየቅሻቸው እንዴ እብድ ነው እንዴ ወረቃ ስላሴ የሚያመልከው? አያመልክም ነበረ። ታሪኩን ማንበብ ትችያለሽ። ውሸት ነው። አንድ አምላክ ነው የሚያመልከው። እና እንደዛ አይነት ነገር ታሪክ ነው ያለውና ሰው የሚያነሳው ጥያቄ እንደነገርኩሽ ራሱን የሚጠፋበት ጥያቄ ነው የሚያነሳው። አማረብን ብለው ደግሞ team ምናምን ብለው ይመጣሉ። ገንገበት ናቸው፣ ምንም አያውቁትም። ያሲዮ ቀጥል።
እሺ ባቢ አመሰግናለሁ። እኔ እኮ በጣም ቅድም እንዳልከው ሰይፍ እስልምና ላይ ለሚያነሱት ለእያንዳንዱ ነገር ድሮን ይመጣባቸዋል። ማለት እጃቸው ላይ ያለው መጽሐፍ እንግዳ ስለሆኑ ነው እንጂ እጃቸው ላይ ያለው መጽሐፍ እኮ ተንተርሰው ስለሚውሉ ስለሚያድሩ ነው እንጂ ብዙ ነገር ማውጣት ይቻላል። እንዴ ስለ ነቢዩና ስለ ጅብሪል አለይሂ ሰላም እየተናገሩ እነሱ መጽሐፍ ውስጥ ግን ያዕቆብ እግዚአብሔርን ታግሎ አሸነፈ የሚል መጽሐፍ እኮ አላቸው ውስጡ ላይ። ማሂያዶ ነው ታውቂያለሽ? አታውቂም? ያዕቆብ እግዚአብሔርን ታግሎ አሸነፈው ይላሉ መጽሐፍ ውስጥ አለ። ማሂ አነብልሻለሁ።
እሱማ አይገናኝም። ተው ተው፣ ታገለ ሲል በሌላ ርዕስ ነው።
እሺ ለአንቺ ስል ይሁንልሽ፣ በሱ ላይ ያዝልሽ ለአንቺ ስል። እሺ okay። ለማንኛውም የቁርአኑ አንቀጽ ላሳይሽ ማሂዬ። የቁርአኑ አንቀጽ ምዕራፍ 33 ሱረቱል አሕዛብ አንቀጽ 53 ላይ ነው ያለው። ምን ይላል ይሄ የቁርአን አንቀጽ? ምን እያለ ነው? ስለምንድን ነው የሚያወራው? ሴቶችን አስቀምጦ ወንዶችን ውጡልኝ ይላል። አይ እስኪ እንየው። ምን ይላል መሰለሽ? እናንተ ያመናችሁ ሆይ መድረሱን የማትጠባበቁት ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩን ቤቶች በምንም ጊዜ አትግቡ ይላል። ይሄም ዛሬ ላይ እኔ እቤቴ በቤቴ በትዳሬ የማልፈቅደው ነገር ነው። ለምሳሌ እንኳን የተከበሩት ነቢዩ ይቅርና ማንኛውም ሰው ቤት እንዴት ነው ያልጠራሽው ሰው ዘው ብሎ መግባት ይችላል እንዴ? ማሂ፣ በአንቺ ባለቤትሽ ባለበት፣ አንቺ ባለሽበት የትዳር ቤት ማንኛውም ሰው በመንገድ ኃላፊ ሁሉ እንዲሁ ዘመድም ይሁን ሳይጠይቁ ስልክ ሳይደውሉሽ መጠው ቆፍቁፈው ዘው ብለው ቢገቡ ታስገቢያለሽ?
አይ።
አይሆንም፣
አላስገባም።
አይሆንም። እኛ እንኳን ተራ ሰዎች የማንፈቅደው ነገር ነው። ምንድን ነው የሚለው? እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩን ቤቶች በምንም ጊዜ አትግቡ። ነውር ነው። እኛ እንኳን ተራ ሰዎች እዚህ ልታስተናግጃቸው፣ ልታበያቸው፣ ልታጠጫቸው
ጣትህን ተጠቀም፣ ይዘጋብሃል።
ስትፈቅጅላቸው ይመጣሉ። ግን በተጠራችሁ ጊዜ ግቡ ነው። በተገባችሁም ጊዜ ወዲያውኑ ተበተኑ። ሰው ከተስተናገደ በኋላ እዛ በኋላ ማጀት ማጀት ማየት ምናምን አያስፈልግም። መስተንግዶሽን ጨርሰሽ
ሐሰኔ በቃ ዋናው point ይቺ ናት። ተበተኑና ማጀት ማጀት ምንድን ነው? ማጀት ምንድን ነው? ማጀት ማጀት ማጀት
እኔ ነኝ ነው እኔ ነኝ ማጀት ማጀት የጨመርኩኝ። ግን በተጠራችሁ ጊዜ ግቡ፣ በተመገባችሁም ጊዜ ወዲያውኑ ተበተኑ ብሎ ማለት ወደ ጉዳያችሁ ሂዱ ማለት ነው። በቃ መስተንግዶ ካለቀ በኋላ ሂዱ ነው። ተግባባን? ሌላ ወሬ ውስጥ ምናምን መቀጠል አያስፈልግም ነው። እየተረዳሽ ነው ማሂ? አንድ ሰው ወደ መስተንግዶ መጣ፣ ጥሪ ጠራሽ፣ ጥሪ ጠራሽኝ።
አንድ ሰው ምግብ በላ።
የተጠራሁበትን ነገር መስተንግዶ ከጨረስኩኝ በኋላ ውጣለኝ ብለሽ እስክታባረኝ መጠበቅ አለብኝ እንዴ እኔ?
እና ውጡ እየተባሉ ነው እዚህ ጋር።
No፣ ጥያቄ ነው ለአንቺ የምጠይቅሽ። ውጣልኝ እስክባል እጠብቃለሁኝ ነው? አንቺ ውጪ።
አይ አስበህ መውጣት አለብህ እንጂ።
ሰው አስቦ መውጣት አለበት እንዴ? እኔ ከአንቺ ጋር ከባለቤቴ ጋር የማሳልፈው ሰዓት ሊኖረኝ ይችላል። Okay፣ እና ባለቤቴ በተቀመጥኩበት ባለቤቴ ጋር ልተቃቀፍ እችላለሁ፣ ላወራ እችላለሁ። የሚስጥር ጉዳይ ሊኖረኝ ይችላል። ሰው እንግዳ ባለበት ሶፋ ላይ ተቀምጬ ማውራት እችላለሁ እንዴ ማሂ? አይቻልም።
አይ ታፍራለህ፣ አትችልም።
ተመልከች፣
መውጣት አለብን።
እኛ ተራ ሰዎች አናደርገውም። እንኳን ነብዩ የተከበሩት ነብዩ ይቅርና እንዲሁም የተከበሩት ሚስቶቻቸው ይቅርና በተመገባችሁም ጊዜ ወዲያውኑ ተበተኑ፣ ለወግ የምትጫወቱ ሆናችሁ አትቆዩ። ይሄ ቃል አሉባልታ ምናምን ለወግ የምትጫወቱ ሆናችሁም አትቆዩ ነው የሚለው። ባልሆነ ነገር ላይ ቁጭ ብሎ እንዲሁ ቱቱቱቱቱ ማለት አያስፈልግም። እንኳን በተከበሩት በነቢዩ ቤት በእኛ በቤቶቻችን የማንፈቅደው ነገር ነው። Okay፣ ይህ ነቢዩ በእርግጥ ያስቸግራል። ተመልከቺ፣ እኛን ተራ ሰዎች bother ያደርገናል። ማሂ አያደርግሽም?
አዎ ያደርገኛል።
ከእናንተም ያፍራል። እንዴ እኔ ከሚስቴ ጋር መጫወት ከፈለኩኝ ሶፋ ላይ ቁጭ ብዬ ወይ ቲቪ ከፍቼ ወይ አንድ ነገር እያደረኩኝ መጫወት ከፈለኩኝ እንዴት ነው በሰው ፊት የማደርገው? አፍራለሁ። እኔ ራሱ ከባለቤቴ ወንድሞች ፊት፣ ከባለቤቴ ጋር እህታቸው ነች፣ ግን ከባለቤቴ ጋር የማላደርገውን ወንድሞቿ ፊት አላደርግም። እነሱ እስኪወጡ ጠብቃለሁኝ። እንዲሁም ባለቤቴ የእኔ እህትና ወንድሞች ቢመጡ ትሳቀቃለች። እንደፈለገች እኔና እሷ ብቻ ሆነን የምናደርገው ነገር ከቤተሰቦቿ ፊት አታደርገውም። ይህ የሚያሳፍር ነው፣ ያሳቅቃል። ከእናንተ የሚያፍረ ግን አላህ ከእውነት አያፍርም። አላህ በቁርአን ይናገራል። እርሳቸው ስለ በቃ እነሱን ራሱ ውጡልኝ ብለው መናገር ስለሚያሳቅቃቸው ስለሚያፍሩ፣ ይሄ ሀያ የምንለው ነገር አለ በአረበኛ ማሂ። አሁን አንቺ እንግዳ ጠርተሽ በአንድ ጊዜ ውጡልኝ ብለሽ አታባርሪም። እኔ አንዳንድ ጊዜ እንዲወጡልኝ እፈልጋለሁ፣ ነገር ግን ውጡልኝ ብዬ አልናገራቸውም ካለኝ ፍራቻ አንጻር ማለት ነው፣ ካለኝ ለእነሱም የማክበር አንጻር። ግን ተመልከች፣ አላህ ግን አያፍርም ይሄንን ነገር።
ሂዱላቸው የሚለውን ከእናንተም ያፍራል፣ ግን አላህ ከእውነት አያፍርም። ዕቃንም ለመዋስ በጠየቃችሁ ጊዜ ከመጋረጃ ኋላ ሆናችሁ ጠይቋቸው። ማንን? ሴቶችን። አንድ ሰው ዕቃ ለመዋስ ከመጣ እንዲሁ ዘው ብሎ ገብቶ የእኔ ወንድም ለምሳሌ ነው የምልሽ፣ አሁን ይህንን ለምሳሌ ነው የምልሽ። የእኔ ወንድም እኔ በሌለሁበት ቤት ዝም ብሎ ዘው ብሎ መምጣት አይፈቀድለትም በእስልምና። ገብቶሻል?
ለምን የማይፈቀድለት?
ከየትኛውም አይነት አንጻር ወንድሜን በሚስቴ ላይ በእኔ ሚስት ላይ አላምነውም፣ አምነዋለሁ። ይሄ በነፍሴም አምነዋለሁ እንኳን በእሷ ይቅርና ማለት ነው ስጋ ወንድሜን። እኔ ደግሞ የስጋ እህቷን በነፍሴ ታምነኛለች። ነገር ግን ከየትኛውም አይነት ጥንቃቄ አንጻር ሚስቴ በሌለችበት የእህቶቿን የቤት እኔ ባለሁበት ብቻዬን አይመጡም። ይህ ነፍስ ማለት ይቺ ነፍሳችን ማሂ አስቸጋሪ ነው። የማንኛውም ነፍስ አስቸጋሪ ነች። ገብቶሻል? እኔ አማኝ ነኝና እንዲህ ይሆናል ብሎ መመጻደቅ የለም በእምነት። እስልምና ጥንቃቄ የእያንዳንዱን ነገር መንገድ ይዘጋል። የኃጢአትን መንገድ ይዘጋል። የጥርጣሬን መንገድ ይዘጋል። የሐሜትን መንገድ ይዘጋል። ድርጊቱ ከመከሰቱ በፊት ማለት ነው። ሊከሰትም ላይከሰትም ይችላል። እኛ ግን ልቦናችንን ነፍሳችንን መግራት መጠንቀቅ የኛ ፈንታ ነው። ዕቃንም ለመዋስ በጠየቃችሁ ጊዜ ከመጋረጃ ኋላ ሆናችሁ ጠይቋቸው። ይህ ተመልከች እዚህ ጋር ይህ ለልቦቻችሁ ለልቦቻቸውም የበለጠ ንጽህና ነው። ማሂ።
ከላይ ድረስ ነው ያነበብኩት፣ እስከዚህ ድረስ አልሄድኩም። ዋናውን ነበረ። Okay፣ ግን እያየሁት ነው።
ተመልከች፣ ይህ አለ ከሰዎችን ከመጋረጃ ጀርባ ሆኖ መልካቸውን፣ ጭኗን፣ ባቷን ምን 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 ሳታይ እቃውን ተቀብለሽ የመጣሽበትን እቃሽን ይዘሽ መውጣት ነው። እኔ በአማርኛ በግልጽ ነው የምናገረው። ይህ አለ
አዎ ጎበዝ።
ዕቃንም ለመዋስ ጠይቃችሁ ከጊዜ ከመጋረጃ በኋላ ሆናችሁ ጠይቋቸው። ይህ ለልቦቻቸው የበለጠ ንጽህና ነው። እንዴ እንዴት ነው ቁርአን ከ1446 ዓመት በፊት በዚህ መልኩ ሰዎች ሲዋዋሱ መልካቸውን እንኳን ሳይተያዩ ይዋዋሱ ነው? ምክንያቱም ሰይጣን በጣም አደገኛ ነው። ነፍሳችን በጣም አደገኛ ነች። ወንድ ልጅ ዳሌ ካየ፣ ወንድ ልጅ ጭን ካየ፣ ወንድ ልጅ ባት ካየ አንድ ነገር ውልብ ይልበታል በልቦናው ማሂ። ሴትም እንደዛው። እስልምና የእያንዳንዱን ነገር መንገድ ነው የሚዘጋ ኃጢአቱ ከመሰራቱ በፊት። በአሁኑ ሰዓት ቤት ትዳር እየፈረሰ ያለው በምንድን ነው ማሂ? ንገርኝ እስኪ።
አዎ ልክ ነህ። ያው በእንደዚህ እንደዚህ አይነት ነገሮች እኮ ነው። ምክንያቱም በዝሙት በተለያየ ነገሮች አሁን እዚህ ጋር ከጠቀስከው ሀሜቶች ብዙ ነገሮችን ትዳርን ያለያያል።
ትዳርን
በፍቺ ያበቃ ፍቺ ራሱ እንዴት እንደበዛ።
ያ በአሁኑ ሰዓት ሰው በ video call አድርጎ እየተያየ ነው አይደል እንዴ ማሂ? እቃ ሳንዋዋስ እንኳን በቤት መጥቼ እቃ ሳልዋስሽ በ video call ሰው እየተያየ አይደለም ማሂ?
አዎ በደንብ። እንዴ ቴክኖሎጂ ያመጣ
ይሄ ደግሞ በቴክኖሎጂ ካሜራ ባይኖረና አሁን ለምሳሌ በቪዲዮ መተያየት የለም፣ በስልክ ልናወራ እንችላለን። Okay፣ ግን ቪዲዮ መኖሩ ራሱ የሰዎች ትዳር እየተበጠበጠ ነው። የሰው ቤት እየፈረሰ ነው። ብዙ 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 ነገር አለው። ፎቶ አንስተን ራሱ መላላኩ ብዙ ነገር አለው። እንኳን በአካል ተገናኝቶ እቃ መዋዋስ ይቅርና ማለት ነው። በእስልምና ከባድ ኃጢአት ነው። በቃ ተደነገገ።
Okay፣ የእሳቸውን ብቻ ነው አደለ ሀሰን? የሌላ ሰው ችግር የለውም።
የእሳቸውን ብቻ ነው።
እሳቸው ግን
የእሳቸውን ብቻ ነው። ይሄ ነው እንግዲህ ወገኖች፣ ይሄንን ነገር እንደ መጥፎ ነገር አይተውት ይሄን የቁርአን አንቀጽ አንብበው ወይ እስልምናን አልጠየቁ ወይ አማኞችን አልጠየቁ እንዲብራራላቸው ወይ አስተካክለው አላነቡት ለወገኖች።
እንደ ይሄ ነገር እኮ በጣም ገራሚ ነገር ነው ብለው መልካሙን ነገር አልወሰዱም። ይኸው ነው ባቢ። እንግዲህ ማሂ ሌላም ነገር ካለሽ ይዘሽ ነይ። ምንም አይነት የምናፍርበት ነገር የለም።
በጣም ነው የሚገርመው። እያንዳንዱ ራሴን እንትን አድርጌ ሳስበው ነበርና በእውነት በጣም ሀሳቡ ማረከኝ። በጣም ነው ደስ የሚለው። ለምን እንደዛ ተባለ ደግሞ ምክንያቱ ደግሞ ከታወቀ እንግዲህ በጣም የበለጠ እንትን አለው ማለት ነው። እና የሆነ ነገር ሳይኖር እኮ እንደዛ አይባልም። እና ለምን እንደተባለ ደግሞ ምን ከተደረገ በኋላ ምን ካጋጠመው በኋላ ነው እንደዛ የተባለው ደግሞ እንትን ቢሆን ደግሞ በጣም እንትን አለው ማለት ነው እኮ። አሶናስ ለልቦቻቸው የበለጠ ንጽህና ነው ሲባል እንኳን ባያደርግ እንኳን ሰው ይከጅላል አይደል? ካየ ይከጅላል፣ ይመኛል፣ ያስባል እንደማለት ነው። የልብ ንጽህና የሚባለውን ነገርና አሪፍ ነው፣ ደስ ይላል።
የሚገርምህ ማለት ነው ባቢ፣ በዚህ አጋጣሚ ማለት ነው እነሱ መጽሐፍ ውስጥ እኮ ድርጊቱን ያደረገ ሳይሆን
አይተመኝ
አይቶ የተመኘ አይኑ ያሰናከለው ሰው አይኑን አውጥቶ ይጣል ነው የሚለው መጽሐፉ። እስኪ ከእናንተ ውስጥ ማሂ በህይወት ስትኖሪ አይኔ ያሰናከለችኝ አይኔ ያሳሳተኝ ብሎ በራሱ ላይ አይኔ ያሰናክላኛለችና ሌላው አካላት በእሳት ከሚቃጠል አይኔን ልጣል ብሎ ያወጣ ሰው አይተሽ ታውቂያለሽ?
ኧረ አያርግበት፣ አይጥላትም እንዴ! ትቀልዳለህ እንዴ?
አያደርገውም። የማያደርጉትን ህግጋት ነው ራሱ መጽሐፍ ውስጥ ያስቀምጡላችሁ እኮ ማሂ። ማለት አይኔ ብታሰናክለኝ ለአይኔ መሰናክል የማውቀው እኔና ፈጣሪ ነኝ። በቃ አይኔ ያሰናክለሽኛል፣ በአንቺ ምክንያት ሌላው አካላት የእሳት ከሚበላ ይችን አይን ልጣላት ብዬ መጣል እችላለሁ። መጽሐፉ ውስጥ ግን እንደዛ ነው የሚለው። አይኑ ያሰናከለው ሰው ወይም እጁ ያሳሳተ እ
ሙሉ ከምትቃጠል እኮ ነው። ሙሉ ከምትቃጠል እኮ ነው።
እኮ ሙሉ ከሚቃጠል ብሎ አይኑን አውጥቶ የጣለ ሰምተሻል ወይ ነው?
ኧረ አልሰማሁም፣ ወደፊትም እንዳያሰማኝ።
በአይኑ ግን የተሳሳተ ሰው አለ የለም? አለ። አይቶ የዘሞተ ከሚስቱ ሌላ አይቶ የሰረቀ አለ። መዓት millions በመቶ ሺህ
እኔ አለው።
እ ማሂ የማትችሉትን ህግጋት ነው ራሱ መጽሐፍ ውስጥ ያስቀመጡባችሁ እያልኩሽ ነው ማሂ። በተግባር ሊሰራ የማይችል ህግ።
አኪው ነው አለማየት። ያው ከእንደዚህ ሁሉ ነገር ያው አይንን ሸፈን አድርገህ ታልፋለህ።
እንዴት ነው የማታይው? አይ ማሂ፣ ኧረ ማሂ፣ ኧረ
ሸፈናለህ።
አይ ማይ እንኳን በማየት በማስማትም አንቺን እየከጀልኩሽ ነው።
ማሂ።
ትቀልጃለሽ እንዴ? እንዴ?
አይ እንደሱ ካሰብክማ እንትን ነው። ምን አለ መሰለህ ባቢ ሙሉ ማቴዎስ እኮ ኢየሱስ ክርስቶስ ሕግጋቶችን ሲሰጠን የሚያይ በቃ አይደለም በልቡ እንኳን የሚመኝ ኃጢአት እንደሆነ ዝሙት እንደሆነ እንዲሁም ደግሞ እንደሚቃጠል ወይም ደግሞ ያቺ ዓይንህ እንዳትቃጠል ከፈለክ ሙሉ ሰውነት ሙሉ ገሃነም እንዲገባ ካልፈለክ ያችን አንዷን እጅህን ወይም ዓይንህን ታወጣና ትጥላታለህ። እሷ ትግባ፣ ሙሉ ሰውነትህ ደግሞ ወደ ገነት ይገባል ማለት ነው።
እኮ ማነው ማሂ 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 ማነው ይሄንን ነገር በተግባር የሚያደርገው? እኔ ለምሳሌ ከስራ ወጥቼ ወደ ቤት እየሄድኩኝ shopping center ገባሁኝ። Okay፣ አይኔ አሰናከለኝ ልበል። አይኔ ማሰናከሉን የማውቀው እኔና ፈጣሪ ነኝ። እንዴት ነው በራሴ አይን ላይ የምጨክነው ነው እኮ ማሂ። እንዴት አድርጌ በቃ ዛሬ አይኔ አይሆንም እንጂ እንደ ይከብዳል።
ይከብዳል። አይቻልም።
አይሆንም። እንዴት ይሆናል ማሂ? አንቺ በአይንሽ እንዴት ትጨክኛለሽ? አድርጌዋለሁ ብለሽ።
ስለዚህ የኦሪቱ ይሻል ነበረ። የኦሪቱ ይሻላል።
ጥያቄ
ውይ፣ ይሄ ደግሞ እስኪ mute አድርግ።
አይ ማሂ።
የኦሪቱ ይሻል ነበር።
No ጥያቄ ያሲን ነው የምጠይቀው። ያሲ
ተነሳበት ጥያቄው።
አቤት አቤት ባቢ።
አሁን አንድ አይንህን ቀጥተህ አውጥተህ ጥለህ ገነት ስትወርድ ስትገባ በአንድ አይንህ ነው የምትገባው ማለት ነው? ጠንካራ ሆነህ ወይስ እንዴት ነው?
ውይ፣
ኧረ ኡፍ፣ እሱን አላቅም፣ እሱን አላቅም። በእነሱ መጽሐፍ እንደዛ እንደሆነ አላቅም። እስኪ እንጠይቃለን አብረን።
እኮ አይደለም።
መላእክት ነው የምትኖረው እንጂ የምን አይን ምናምን እንደ መላእክት እኮ ነው የምትሆነው እዛ። አለቀ።
ማን ነው እንደዛ ያለሽ?
ምንድን ነው የምታወሪው?
በቃ አገልጋይ ነው የምትሆነው በእኛ ጋር እንጂ ዝም በእናንተ ነው ሰው ተኩሎ የሚኖረው ተብሏል።
ኧረ ተይ፣
የምሬ ነው ነግረውኛል።
እንደዛ የሚል የለም እናንተ መጽሐፍ ያላሉሽ
እኛ ጋር አገልጋይ ነህ።
ከየት አምጥተሽ ነው?
በቃ ሄደህ ቅዱስ ቅዱስ እያልክ በቃ ከበጉ ዙፋን በጉን ነው የምናመሰግነው እኛ ሄደን።
ያልነገሩሽን ልንገርሽ፣ ያልነገሩሽን ነገር ልንገርሽ እኔ ማሂ
እና ወይ okay።
እዚህ ማለት ነው እዚህ ዓለም ላይ ስትኖሪ ለኢየሱስ ብለሽ እናትሽን፣ አባትሽን፣ ሚስትሽን፣ እርሻሽን ብትተይ ማለት ነው።
እሱ ጋር አይገናኝም። መክሊት ነው ተብሏል።
ቆይ ቆይ
እሱ ከማግኘት ከዙ ከመክሊት ጋር ነው የሚገናኘው። አውቀዋለሁኝ።
ወይ መክሊት 10 እጥፍ ታገኛለሽ። እኔ እዚህ ጋር ሚስቴን ለኢየሱስ ብዬ ከተውኩኝ 10 እጥፍ ታገኛለህ። እርሻ 10 እጥፍ ታገኛለህ። እዚህ ዓለም የተውሽውን ነገር 10 እጥፍ ታገኛለሽ ብሎ ማለት ምን ማለት ነው በአማርኛ እስኪ?
እና እዛ ምንድን ነው ያልከው? 10 እጥፍ ሚስትም ልጅም እርሻም ላገኘ ነው። ምን ልታክል ነው እዛ ጌታ?
መጽሐፉ እንደዛ ይላል።
አረ በፈጣሪ ግን ልኖርበት።
100 እጥፍ እኮ ነው ያሲ፣ 100 እጥፍ ነው።
ይሄ እንግዲህ ባቢ ደግሞ አበዛብሽ። 100 እጥፍ ነው። እኔ 10 እጥፍ ብቻ ነው ያደረኩብሽ።
Okay እሺ፣ አዎ 100 እጥፍ ነው የሚለው መጽሐፉ ይላል። ግን ማለት ነው ከእንትን ምንድን ከጸጋ ይሄ አክሊል ምናምን እግዚአብሔር ከሚያደርግልህ ስጦታዎች መካከል ነው መሰለኝ የሚመደበው። እንደዛ ነበር የሆነ አስተማሪ ሲያስተምረን። ፓስተሬን ጠይቀዋለሁ። ፓስተሬ በጣም መልካም ሰው ነው፣ ጥሩ ነው የሚያስተምረኝ።
እነሱማ እንደዛ ብለው እነሱማ እንደዛ ብለው ነው የሚነግሩሽ። እፈይ ማሂ ማሂ በጣም የዋህ ነሽ ወላሂ። እንዲሁ ቅን ልቦናለሽ። ቀኑን መንገድ በሙሉ ይምራሽ። የተሻለውን ለአንቺ የተሻለ የሆነውን ነገር በሙሉ በህይወት ስትኖሪ ተመኘ።
አሜን ብያለሁ። ጌታን ምርቃናችሁ ይድረሰኝ።
ይደርስሻል።
ያድርገኝ ምርቃናችሁ። በእናንተ ግን ማለት ነው ሀሰኔ ሰው ሁናችሁ ነው ቁጭ የምትሉት በሰማይ ማለቴ ስትሄዱ ሰው ነው የምትሆኑት።
ማለት ሰው ሁናችሁ ነው
ጥያቄ ሌላ okay ማለቴ እናንተ እዛም ሄዳችሁ ታገባላችሁ ይባላል፣ ትወልዳላችሁ ይባላል።
እኛ
ትወልዳላችሁ አለ ታገባላችሁ፣ ትኖራላችሁ፣ ትጠጣላችሁ፣ ትበላላችሁ። ከዚህ በፊት ከዛላ ጋር በጣም የተጣላንበት ጥያቄ ነበረና ከነ ኢሳ ከነ ሙሴ ጎረቤት እንሆናለን አለኝ።
እውነት ነው።
እና ምን
እውነት ነው እንዴ? እኛም ሙሴ ገነት ሲገባ እኛም እንገባለን። ምክንያቱም በሙሴ አምነናል። ማሂ በሙሴ አምነናል። ሙሴ እና በእሱ ያመኑ ሰዎች ገነት ሲገቡ እሱን ተከትለን እንገባለን። ኢየሱስ ደግሞ ገነት ሲገባ እኛም በእሱ ስለምናምን እሱን ተከትለን እንገባለን። አንቀርም። እኛ ነቢዩ ሙሐመድም የነቢያቶች መቋጫና መደምደሚያ የሆኑት።
እሺ፣ እዛ ግን በጣም የሚገርመኝ አንድ ጥያቄ አለ ሀሰኔ፣ በጣም የሚያሳስበኝ ማለት እኛ ጋር እኔ መብላት መጠጣት ምናምን ምናምን ነገር የለም። በቃ እኛ ፍጹም ነን።
ታይ እንደዛ መጽሐፉ አያግዝሽም።
ፍጹም ስልህ
መጽሐፉ አያግዝሽም እንደዛ ለማለት።
አንበላማ እኛ በቃ እንደ መላእክት ነው እየበረርን ምናምን ፈጣሪያችን የምናመሰግነው።
አያግዝሽም እያልኩሽ ነው። መጽሐፉ እንደዛ አይልም።
እኔ ራሱ አሁን እንደዛ እስከምሆን በቃ ሄጄ እሱን እስከማመሰግን በጣም ቸኩያለሁ።
መጽሐፉ እንደዛ አያግሽም። እንዴ ገነት አትገቢም እኮ ማሂ፣ ዘላለማዊ ሕይወት በእናንተ አታገኝም።
አረ በስመ አብ ወወልድ ወመንፈስ ቅዱስ። ታዲያ ምንድን ነው የማመልከው አሁን? ኧረ አንተ
እኔ ግልጹ እሺ፣ ግልጹና የምነግርሽ እኔ አታገኝም። በነቢዩ ሙሐመድ ነቢዩ አለይሂ ሰላቱ ወሰላም ሰላም በእርሳቸው ላይ ይሁንና የነቢያቶች መቋጫና መደምደሚያ ናቸው። እየነገርኩሽ ነው። እኛ ሙስሊሞች በሶስቱም መንገድ እንገባለን።
ያመነ የዘላለም ሕይወት አለው አለ። እሺ ቆይ እኔ ልጁን አምኛለሁ። በልጁ ያመነ የዘላለም ሕይወት አለ አለ። በልጁ ስላመንኩኝ ሕይወት አለኝ ማለት ነው። እሺ ምክንያቱም በኢየሱስ አምኛለሁ አምኛለሁ። እሱ የመጣበትን መንገድ አምኛለሁ።
እኛ ሙስሊሞች በሶስቱም መንገድ እኛ እንገባለን፣ አንቀርም። በዳዊትም እንገባለን፣ በአብርሃምም እንገባለን። ምክንያቱም ከነቢያቶች በአንዱም አንክድም፣ ከሃዲዎች አይደለንም። ሙሴ ገነት ሲገባ እንገባለን። ኢየሱስ ገነት ሲገባ እንገባለን። እነዚህን ደግሞ ሁሉንም ነቢያቶች combine አድርጎ የነቢያቶች መቋጫ የሆኑትን ነቢይ መከተል ከእርሳቸው በፊት የነበሩ ነቢያቶችን እንደመከተል ነው። የመጨረሻ የነቢያቶች መደምደሚያ የሆኑትን መከተል ይጠበቅብሻል። ሙሴን ተቀብለሽ ኢየሱስን እምቢ አላልሽም። ልክ አይሁዶች ኢየሱስን እምቢ እንዳሉት እናንተ ደግሞ ምን አደረጋችሁ? ሙሴን ተቀብላችሁ ኢየሱስን ተቀብላችሁ ሰላም በሁሉም ላይ ይሁንና ነቢዩ ሙሐመድን እምቢ አላችሁ። ልክ አይሁዶች ኢየሱስን እምቢ እንዳሉት። አሁን አንቺን ብጠይቅሽ አይሁዶች ዘላለማዊ ሕይወትን ያገኛሉ ወይ ብዬ ብጠይቅሽ አይ አያገኙም፣ ለምንድን ነው የሚያገኙ ትያለሽ። ለምን አያገኙም ብዬ ስልሽ እንዴ
ግን አማኝ ናቸው። ግን አማኝ ናቸው፣ ያምናሉ፣ ያህዌን ያምናሉ።
እንዴ No፣ ማመናቸው ኢየሱስን ካልተቀበሉ ምን ያደርጋል ነው፣ ኪሳራ ነው እኮ። ሙሴን ተቀበለው ኢየሱስን ባለመቀበላቸው ዘላለማዊ ሕይወትን አያገኙም። አንቺ እንኳን እንደዛ ብለሽ ብትይ ማለት ነው አያገኙም። በአንድ ነብይ መካድ በሁሉም መካድ ስለሆነ። እንዴ እስኪ አንድ ነገር ላንብብልሽ። ትናንትና ተነቦልሻል።
በውስጥ በውስጥ ማለት ያህዌ ውስጥ እኮ ኢየሱስ አለ አይደል?
በምን በየት ውስጥ?
ኧረ እንደው ስራ ይፍረስ፣ ተወኝ በቃ ውጭ።
አረ የለም፣ እንደዚህ ብለሽ በማጋራትሽ ራሱ አንቺ ገሃነም ነው የምትገቢው።
በጌታ በኢየሱስ ስም ከአሁን ሰዓት ጀምሮ ይውደቅ የገሃነም እሳት።
የነገርኩሽ ነው። አታጋሪ፣ አታጋሪ። ነቢዩ ሙሐመድን ነቢይ ናቸው ብለሽ
እኔ መጽሐፍ
እኮ አሁን እኮ በያህዌ ውስጥ አለ እያልሽ ነው ኢየሱስን። እነሱ ደግሞ እንደዛ ብለው አያምኑም፣ ዘላለማዊ ሕይወት የላቸውም እያልሽ ለምን ተብለሽ ስትጠየቂ በኢየሱስ ባለማመናቸው። እንደ እኛም ደግሞ እናንተ ክርስቲያኖች በኢየሱስ ባለማመናችሁ፣ ማን ነው በነቢዩ ሙሐመድ ባለማመናችሁ ዘላለማዊ ሕይወት የሚባለው ነገር ይናፍቃችኋል። እኛ ግን በሶስቱም ዘላለማዊ ሕይወት እንገባለን ኢንሻአላህ። ጽናቱን ይስጠን በዚሁ ላይ እንድንሞት ማለት ነው። አንዳልጦን ከእምነት እንዳንወጣ።
የሚገርም ነው፣ ግን የሚገርም ነው።
ግን እኮ ያው ሰዎች የማይሞት አካል ለብሰው ይነሳሉ አይደለም የሚለው ማሂ?
እንዴ ያው እኔ እኮ ወደፊት እሱ ነው ተስፋዬ። አሁን በዚህ ምድር ላይ ያላደረኩትን ነገር በድጋሚ አዲሲቱ ሰማይ አዲሲቱ ኢየሩሳሌም ስትመጣ በዛ በቃ የማደርገው ነገር አለ።
አዲስቱ ኢየሩሳሌም ምናምን አትበኝ። አዲሲቱ ኢየሩሳሌም እንደዛ ካልሽማ ፓፓይም
ውይ ስሙዬ መጽሐፌን እኮ ነው የምናገር ከራሴ መሰለህ እንዴ?
እሱማ ገባኝ እኮ ፓፓይም apple የሚዘራበት ብዙ እንትኖች ያሉበት ማለት ነው። አዲስ ኢየሩሳሌም ሲባል አሁን እሱን ተይውና አዲስ የማይሞትን ምንድን ነው እንትን ለብሰው ይነሳሉ ይላል አይደለ?
አዎ።
የማይሞት አካል ለብሰው ይነሳሉ ይላል።
በዛን ጊዜ ምናልባት ካገኘሁህ አንተን
አይደለም፣ እንደዛ የሚባል ነገር የለም።
ይነሳል።
እንደዛ የሚባል ነገር የለም። ግን መላእክት እንሆናለን ስትይ ነበር አይደለ?
የለም። እንደነሱ እንሆናለን ነው እንጂ literally እንቀየራለን I don't know።
አይ እንደነሱ እንደነሱ ባለመሞት ነው።
እንደነሱ ግን
ባለመሞት እኮ ነው እንደነሱ የምትሆኚ እንጂ ሰው ሆነሽ ነው የምትነሺው። አንቺ ሰው ሆነሽ ነው የምትነሺው። አንቺ ባለመሞት እነሱ ስለማይሞቱ ነው። ለነገሩ እነሱ ይሞታሉ አይሞቱ? ይሞታሉ
ፍጡራን አይደሉም እንዴ? እንዴት አይሞቱም? ማለት አላውቅም።
እኮ እንደነሱ የምትይው ታዲያ ምናቸው ነው እንደነሱ የሆንሽው አንቺ በምንድን ነው?
በማምለክ ደረጃ እኛ ሄደን እዛ ምናምን ምናምን እየበላን እየጠጣን ዘና ፈታ ምናምን የለም
እዛ ሄደን እኮ እዛ ሄደንንም እግዚአብሔርን ልናመልከው ነው።
Of course ይመለካል እንጂ እንዴ።
ምን እያለ ነው የምናመልከው? እዛ ቤተክርስቲያን ምናምን ይሰራል ማለት ነው እዛ።
ከፈጣሪያችን ወይኔ እንደዛ ነው። ቅዱስ ቅዱስ ያለና የነበር እያልን እናመሰግነዋለን።
አይ እሱ ልዩነት አለው እኮ፣ እናመልከዋለን ወይ ነው የምልሽ። ኢየሱስን ምን ብለሽ ታመልኪዋለሽ? ኢየሱስም አንቺ በወረፋ፣ አይ በወረፋ ነው አንቺ ጋር ገነት የሚገባው ኢየሱስ ክርስቶስ እኮ።
እናመልከዋለን።
ትናንት ስናየው አልነበረ? እግዚአብሔር ዘንድ መኖር ያለን
ልውጣ በቃ። መልካም ጊዜ ሀሰን። እኔ እንደዚህ አይነት ድፍረትም አልቋቋምም።
አይደለም ቁጭ በይ። ትናንት ስናነበው አልነበረ እንዴ ማሂ? ትናንት እኮ ስናነበው ነበረ እኮ።
ኔትወርክ እየያዘኝ ትንሽ ትንሽ ነበር የመጣልኝ ትላንትና።
እንዴ ስናነበው የነበረው አልሰማሽም? ቆይሽ ላንብብልሽ።
አይ አታነብ፣ ችግር የለውም
ማሂ
አንድ አንድ እኮ ይገባል አይገባም?
ማለት አውቀዋለሁ።
እሺ ኢየሱስ ክርስቶስ እኛ ጋር ይገባል አይገባም?
ማሂ ካልደፈርሽ እውነቱን አታገኝም። ማሂ መድፈር አለብሽ።
እንደውን እንዴ ምን ሆነሃል?
እውነቱን አታገኝም።
ተው እንጂ ተው።
እውነቴን ነው። ድፈሪ። ካልደፈርሽማ መረጋጊያሽን፣ መስከኛሽን፣ መደሰቻሽን ነገር አታገኝም። ብትደፍሪን የሚያዋጣሽ።
አዎ ይገባል አይገባም? ማይ እኔ ከአንቺ ነው መስማት የፈለግኩት። እኔና አንቺ እንትን ይዘን ስንገባ ማለት ነው ይገባል። ኢየሱስ ክርስቶስም ይገባል እንዴ ምስክር ነውም ይቆማል እኮ። እኔ ምንድን ነው የሚለው?
አዎ ምስክርነቱማ በአባቴ ፊት እመሰክራለሁ ይላል እኮ። ሮም ምንድን ነው?
እኮ በአባቴ ፊት እመሰክራለሁ ብሎ ሲል ምን ማለት ነው? ቁጭ ይልና ምንድን ነው መንግስተ ሰማያት በር መግቢያ ላይ ቁጭ ይላል። እዛ ጋር ቁጭ ብሎ ይሄ እኮ እኔ ያልከኝን እኮ አልሰማኝም እምቢ ብሎ
አንተ ባቢ ግን ኢየሱስን ትጠላዋለህ እንዴ? ቆይ አልገባኝም ነገሩ።
ኧረ እኔ ኧረ እኔ እወደዋለሁ።
አንተ አትወደውም እንዴ?
ለምን ጥለዋለሁ? ስልጣን አለው እያልኩሽ እኮ እግዚአብሔር ፍርዱን ሲሰጥ ማለት ነው።
ታዲያ ምንድን ነው እንዴ?
ፍርዱን ሲሰጥ ቁጭ ብሎ እሱ ደግሞ ቁጭ ብሎ በሩ ላይ ይሄ እንደዚህ አድርጎ ነበር፣ ይሄም እንደዚህ አድርጎ ነበር እያለ እንትን ይላል ማለት ነው።
እሱ እኮ በቀኙ ግርማዊ የተቀመጠ ነው። ተው እንጂ ባቢ አታናደኝ።
ፍርድ ሰጪ አይደለማ። ለምን ትናደጃለሽ? እውነታውን ነው እኮ የምነግርሽ። ፍርድ ሰጪ ሳይሆን ፍርድ ለሚሰጥ አካል ምንድን ነው የሚለው? ፍርድ ለሚሰጥ አካል ግምጋሜ እንትኑን ያስቀምጣል ማለት ነው። እዛ ጋር ቁጭ ብሎ ይሄ እኮ እንደዚህ አድርጎ ነበር ይላል። ገባሽ? ከዛ ፈራጅ ደግሞ ይፈርዳል። እንደዛ
ስለሚያውቅ እኮ ነው። አየህ፣ ስለሚያውቅ እኮ ነው።
እያወቀ እኮ ነው የሚጠይቀው። ከሱ በላይ የሚያውቅ አለ። እያወቀ ይጠይቀዋል። አየሽ ኃላፊነቱ
ማነው አዋቂው? ቆይ ቆይ፣ ማነው አዋቂው?
እ?
ማነው የሚያውቀው?
እግዚአብሔር አምላክ ነዋ።
አዎ፣ okay። ያ እግዚአብሔር አምላክ ኢየሱስ ነው አይደለም?
ከየት እንዴት እንደ ኢየሱስ ይሆናል እንዴ? ከሳሽ እኮ ነው። አሁን እኮ ልክ እንደ እንትና ማለት ነው። አሁን ለምሳሌ እኔ በእግዚአብሔር ዘንድ ብከሳችሁ ይመስላችኋል ይላል እኮ አሁን ኢየሱስ ክርስቶስ። እኔ ሳልሆን ሙሴ ነው የሚከሳችሁ ይላል አይደል?
አዎ ይላል።
ኢየሱስ አዎ፣ ሙሴም ይከሳል እዛ ጋር ቁጭ ብሎ፣ ኢየሱስ ክርስቶስም ይከሳል እዛ ጋር ቁጭ ብሎ መሰከርበታል፣ እንትን እላለሁ ከሰዋለሁ እያለ ያወራል ኢየሱስ ክርስቶስ ራሱ። በሌላ ቦታ ደግሞ እኩል ናቸው፣ እኩል ስልጣን ያላቸው እነሱ ሁለታቸውንም። ፈራጅ ደግሞ ከላይ አለ፣ የበላይ አካል ገባሽ? እንደዛ ነው። ከዛ መጨረሻ ላይ ደግሞ እነሱ ደግሞ ንጹህ ስለሆኑ ስራ አምላካቸውን በደንብ ስላመለኩ ስለታዘዙ አድርሱ የተባሉትን ስላደረሱ መጨረሻ ላይ ደግሞ እግዚአብሔር ዘንድ መኖሪያ እናደርጋለን ያሉ ኢየሱስ ክርስቶስ ቁጭ ብለው ወረፋቸውን ይዘው ገነት ይገባሉ። ገባሽ? ለዛ ነው ስድስት ሰለምቴዎች።
ባቢ እንዴት ነህ ባቢ? ሰላም አለይኩም።
ሬይነር ሬይነር እንዴት ነህ?
ደህና ነህ?
አለን።
አለን። እዚህ ጋር አንድ ነገር እንዲጨምር ፈልጌ ነው ሀሰን፣ ምናልባት ካወቀ
እሺ።
እንትን ነቢያቶች እንደሚጠየቁ በፍርድ ጊዜ ማለት ነው። እንዲህ ተብላችኋል ወይ ተብሎ እንደሚጠየቁ ምናልባት እሱን ካወቀ እስቲ አሁን ካነሳው ሀሳብ ጋር ትንሽ ይገናኛል። ሀሰን አለ?
አዎ አለ።
ይህን ነገር ታውቀዋለህ? የሆነ ጊዜ ሰምቻለሁ።
እንደገና በለው እስኪ።
ነቢያቶች ለምስክርነት እንደሚቀርቡ ማለት ነው። እንዲህ ብላችሁ አስተምራችኋል ወይ?
አዎ፣ ለኢየሱስም እንደዛ ይባላል። አዎ።
ያ አሁን ባቢ ካነሳው ጋር ይገናኛል እና እስቲ
ላውጣው።
ኢየሱስ ይፈርዳል ሳይሆን ኢየሱስ ምስክር ነው። ነቢያቶች ምስክር ይሆናሉ። ከሳሽ እንትን ምንድን ነው ይመሰክራሉ ነው ስለ ትምህርቱ አይደል? እስቲ አብራራላት በዛው።
እሺ፣ ስራ ቦታ እየደረስኩኝ ነው።
እኔ ላውጣው አለ እኮ፣ እኔ ማስታውሳለሁ የኢየሱስ ክርስቶስና በቁርአን ነው የምታወራው ሬነር?
አዎ ባቢ ያውጣው።
አዎ።
እዛ ጋ የቱ ጋር ነበረ? በእናትህ ምዕራፍ 5 ነው። እንደዚህ ብለሃል እንደ ተብሎ ሲጠየቅ ነው።
Okay፣ 5
ቆይ አወጣዋለሁ።
እኛ ግን የምንለው ታውቃለህ ባቢ፣
እ?
ምንድን ነው የምትሉት?
አንድ ነገር እኛ ጋር አለ። ኢሳ ኢየሱስ ነው ተብሎ አይታመንም። የተለያዩ ነው። ኢሳ ከሳውዲ አረቢያ የመጣ ሰውዬ ነው ብለን ነው የምናምነው።
አረ ማሂ ወገኖች እንደዛ ስለሚሉ እኮ ነው።
እሱ እናየዋለን፣ ችግር የለውም። ስለዚህ አይሁዳውያኖች እስራኤላውያን ክርስቶስ ብለው የሚሉት ኢየሱስ አይደለም።
ኢየሱስ የኛ ነው፣ እስራኤላዊ የሆነው ሌላ የአይሁዳዊ እሱ ነው ኢየሱስ። ኢሳ ደግሞ የእናንተ
እሱ ራሱ ነው። እሺ እሱ ራሱ ነው።
እሱን አልተቀበልንም ገና። እኔ እንጃ።
አይደለም እኮ እሱ ራሱ ነው ወይ? ሙስሊሞች ኢሳ የሚሉት ኢየሱስ ካልሆነ እስራኤላውያን ኢየሱስ የሚሉት ኢየሱስ ነው ወይ? እንደዛ ነው።
አይ አይደለም ብያን መጽሐፍ ላይ ደግሞ እነሱ መጽሐፍ ላይ እኔ ሱረቱ ማርያም አንብቤ እስራኤላዊ እንደሆነ አያለሁኝ፣ ግን እኛ ግን አንቀበልም በፍጹም።
ሀቢቢ
አይደለም፣ የእነሱ አይደለም። እስራኤላውያን አይሁዳውያን እስራኤላውያን ማለት ነው ኢየሱስ ብለው የሚሉት ኢየሱስ ክርስቶስ ገደል ነው የሚሉት እሱ ራሱ ነው ወይ?
የኛ ተገደለ የሚባለው
አዎ፣ እስራኤላውያን ገደል ነው የሚሉት እሱ ራሱ ነው አይደለም?
አዎ።
እሱ ራሱ ነው እንዴ?
አዎ ነው፣ እሱ ነው ራሱ ነው።
እንደዛ ከሆነ ታዲያ እነሱ እኮ ገድለን የሆነ ቦታ ላይ ወስደን ቀበር ነው በቃ ሸወድናቸው እኮ ነው የሚሉት።
ያስታውቃል።
ትክክል ናቸው
ማይ ቀለበት ውስጥ እየገባች ከሆነ
መቃብሩ መሰከረ፣ መቃብሩ መሰከረ፣ ክፍት ነው ተገኘ።
አይደለም እኮ እኛንን የወሰድነው እኛንን ከዛ አውጥተን የሆነ ቦታ የሆነ እንትን ላይ ወስደን የቀበር ነው የደበቅነው።
መላእክት መሰከሩ። ስራ ይፍረስ በጌታ በኢየሱስም።
እንደዛ ነው የሚሉት እነሱ። እሱ ራሱ ነው ትላለች። ኧረ እሱ ብቻ አይደለም ዲቃላ ነው ይላሉ።
እኮ አገኘ ነው እኮ እኛ አግኝተነዋል። መቃብሩ ባዶ ሆኖ ተገኘ፣ ክፍት ሆኖ ተገኘ። ያው ምስክር እሱ አለ።
አይ
ማርያም መስክራለች መግደላዊት። ስለዚህ ተገድሏል፣ ተነስቷል።
ማይ ባቢ 3 ደቂቃ ይቀረኛል። ስራ ቦታ ልገባ ነው። እንዳዳመጣችሁ የቁርአኑን አንቀጽ አግኝቼዋለሁ። ምዕራፍ 5 ከቁጥር ምን ይላል መሰለሽ ማሂ፣ እስኪ አንቺን ጥያቄ እየጠየኩ ነው ይሄንን ማውራሽ።
ታል
116ኛው አንቀጽ ላይ ምን ይላል መሰለሽ? ኢየሱስ እሱን ሰዎች እንዲያመልኩት እንዲገዙት አስተምሯል አላስተማረም? ይሄን ልጠይቅሽና ከአንቺ መልስ ልስማ።
ድጋማው ምን አልክ?
ኢየሱስ ኢየሱስ እሱን እንዲያመልኩት እሱን እንዲገዙት አስተምሯል?
ስላለ ያው መጽሐፍት ሁሉ ስለኔ ይናገራል ብሎ የለ?
እሱን እንዲያመልኩትና እንዲገዙት አስተምሯል ወይ ነው ያልኩሽ። እንዲመለክ እርሱን እንዲገዙት አስተምሯል?
ባያስተምርም ያው በውስጡ አለ ብዬ አስባለሁኝ። በውስጡ
እሺ እየመለስሽልኝ አይደለም።
በመጽሐፍ ውስጥ
በቀጥታ okay። እግዚአብሔር ግን እንዲመለክ
እሱ እንዳስተማረ አዎ መጽሐፍት ሁሉ ስለኔ ይናገራል አላ።
Okay፣ እግዚአብሔር እሱን ማምለክ እንዳለብን እሱን መገዛት እንዳለብን እግዚአብሔር ተናግሯል።
ወገናችን ቆይ አንዴ ሀሰንዬ፣ ወገናችን ፍቅረኛ ግን አንድ ሰው ልትቦልክልኝ ትችላለህ?
ማንን ነው?
ሄኖክ የሚባል ዘገምተኛ ማየት ራሱ እሱን ካየሁኝ ያስጠላኛል ሁሉ እዚህ ቁጭ ማለት ወይ መውጣት አለብኝ።
ማን የሚባል?
C2 equal ኢኖክ።
እንዴ ስልጣን እሰጥሻለሁ፣ የፈለግሽውን አሽቀንጥረሽ አባርሪው። የምን አባቱ ነይ ትቀልጃለሽ እንዴ? ንፊው ከፈለግሽ እንደፈለግሽ አድርገሽ አባሪው። ስልጣን አለሽ እንዴ? አንቺ ካልተመቸሽ ምን አባቱ ይሰራል እዚህ ጋር? አባሪው።
አስወጡት፣ አባሩት እናንተ እሱ
ስልጣን አለሽ፣ ሰጥቼሻለሁ። አሽቀንጥረሽ መጣል ትችያለሽ። እንዴ?
በእጇ ሰበብ ሰበቡ።
ፈጣሪ።
Okay.
በጣም የሚያስጠላ ስድብ ስለሚሰድበኝ ነው። በነገራችን ላይ ሌላ አይደለም። እዚህ አይሳደብም፣ በ inbox ነው የሚሳደበው።
ታዩ ታዩ
እዚህ የሚሳደበው ነው።
ሞራል የለውም። ወንድ የሆነ ሰው እኛ ጋር እዚህ ጋር ገብቶ የሆነ ነገር ይበል፣ በቃ እሱ ነው የምንለው እኛ።
ምን አልከኝ ሀሰኔ?
ቀጥል።
ወደ ትምህርቱማ
እሺ፣ እግዚአብሔር እሱን ማምለክ እንዳለብን እሱን መገዛት እንዳለብን ግን በግልጽ ይናገራል አይደል?
አዎ፣ እኔን አምልኩኝ ይላል እኮ። እኔ ብቻ ነኝ አምላክ እያለ ይናገራል።
በጣም ጥሩ። በጣም ጥሩ፣ በጣም ጥሩ። ያን እግዚአብሔር እንደዛ ሳያፍር ሳይሸማቀቅ ይናገራል። ኢየሱስ ክርስቶስ ግን እኔን አምልኩኝ እኔን ተገዙኝ ብሎ አልተናገረም። ከዘፍጥረት እስከ ራዕየ ዮሐንስ ባለው እዚህ ጋር እንተማመን። አሁን ወደ ቁርአኑ አንቀጽ ልምጣልሽ። ምን ይለዋል? በቃ ምን ይለዋል? ቁርአን እንዲህ ይላል። አላህም የመርየምን ልጅ ኢሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን? እንግዲህ አንድ ነገር አምላክ ከሆነ ያ አምላክ የሰው ልጆች ምን ማለት አለባቸው? ያንን አምላክ መገዛት ማምለክ አለባቸው። ምን አለ አላህ? አላህም የመርየምን ልጅ ኢሳ ሆይ አንተ ለሰዎች ለሰው ልጆች እሱ በተላከበት ዘመን እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ኢሳም ይመልሳል። ምን አለ? ጥራት ይገባህ አለ። አምላኬ ሆይ ጥራት ይገባህ፣ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም አለ። አምልኩኝ ማለት፣ እኔን ተገዙኝ ማለት፣ ከአንተ ውጭ አምልኩኝ ተገዙኝ ማለት ለእኔ የሚገባኝ ነገር አይደለም ብየው እንደሆነም አለ። ይህንን ነገር እንዲያው ብየው ከሆነ በእርግጥ አውቀኸዋል አለ። አምላኩን ታውቀዋለህ። እንደዚህ ብዬ ከሆነ፣ እንደዚህ ብዬ አስተምሬ ከሆነ ታውቃለህ አንተ አለ። በነፍሴ ውስጥ ያለውን ሁሉ ታውቃለህ አለ። ግን አንተ ዘንድ ያለውን አላውቅም አለ። እንዲሁ ይሄንን ነገር እንዲሁ ከእናንተ መጽሐፍ ጋር ላገናኝልሽና ማለት ነው። እግዚአብሔር
አገናኝ።
የተንሳኤ ቀን መቼ እንደምትቆም እያንዳንዱ ነገር ያውቃል አይደለ? እግዚአብሔር ከአብ በቀር፣ ከእግዚአብሔር በቀር የሚያውቅ የለም አይደል?
ያውቃል።
ኢየሱስም ቢሆን አያውቅም። እና አሁን እናንተን ልጁ ስለምትሉት እሱም እንኳን ቢሆን አያውቃትም አይደል? ያችን ቀን።
አይ፣ ልጅም ቢሆን ሲል በውስጥ አለ መለኮት ማለት ነው።
No, ግን ያውቃል ያንን ቀን አያውቅም። ከእግዚአብሔር በቀር ያችን ቀን የሚያውቅ አለ?
አያውቅም።
በቃ የለም፣ የሚያውቅ የለም። ያ ማለት ምን ማለት ነው? ፈጣሪ በጠቅላላ እርሱ የፈጠራቸውን ፍጡሮች በውስጣቸውም የሆነ በውስጥ ከውጭ ያሉትን ነገሮች ጠቅላላ ያውቃል። የሰው ልጆች ግን ፈጣሪን ምን ይሰራል፣ ምን ያደርጋል፣ ምን ያውቃል፣ ምን አያውቅም ተመራምረን የምንደርስበት ነገር አይደለም። አእምሯችን ይፈነዳል እንጂ ተመራምረን የምንደርስበት ነገር አይደለም። ምን አለ? ብዬውም እንደሆነም በእርግጥ አውቀኸዋል። በነፍሴ ውስጥ ያለውን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም። አንተ ሩቆችን ሁሉ በጣም አዋቂ አንተ ብቻ ነህና ይላል። ምን አለ ከዛ ቁጥር 117 ላይ በእርሱ ያዘዝከኝን ቃል ጌታዬንና ጌታችሁን አላህን ተገዙ ማለትን እንጂ ለእነርሱ ሌላ አላልኩም አለ። እንዲሁ በመጽሐፍ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው።
አሜን። የምር ስወደው እኮ እሱን።
ይሄን ጌታ በሙሉ ነፍሳችሁ፣ በሙሉ ልባችሁ፣ በሙሉ ኃይላችሁም ውደድ የምትል ነች ብሎ አላስተማረም ኢየሱስ?
ብሎናል።
ታዲያ ይሄው እኮ ነው አሁን እኮ የምነግርሽ። በእርሱ ያዘዝከኝን ቃል ጌታዬንና ጌታችሁን አላህንም ተገዙ ማለትን እንጂ ለእነርሱ ሌላ አላልኩም።
ኧረ ጉዴ! አንተ ምን አይነት ሰው ነህ? እንዴት ነው ያገናኘኸው?
እኔ በግልጽ ነው የምናገር የማገናኘው።
በግልጽ ነው ብለህ እኮ አገናኝተህ ቁጭ አልክ።
እኮ። ከዛ ምን አለ? በውስጣቸውም እስካለሁ ድረስ በእነርሱ ላይ ተጠባባቂ ነበርኩኝ አለ። እኔ ጊዜ ቢኖረኝ ይሄንን ራሱ አሁን ያልኩሽን በውስጣቸው እስካለሁ ድረስ በእነርሱ ላይ ተጠባባቂ ነበርኩ የሚለውን ነገር ከ Bible አሳይሻለሁኝ። የሰጠኸኝን ቃል ሰጥቻቸዋለሁ እነርሱም ተቀበሉት ብሎ አይናገርም? እናንተ መጽሐፍ ውስጥ
ያለ
ይናገራል አይደል ማሂ?
Of course ይናገራል። አዎ ትክክል።
አዎ። ቃሉን ከሰጠነ በኋላ እኛ ማበላሸት፣ ያንን ቃል በዛ ቃል መጠበቅ መጽናት የእኛ ፈንታ ነው። እሱ ከሄደ በኋላ ከመንገድ ብንሸሽ፣ ከመንገድ ብንወጣ ኢየሱስ ተጠያቂ አይደለም። ምክንያቱም የራሱን ድርሻ ተወጥቷል። ቃሉን ሰጥቶናል። ያንን ቃል መጠበቅ አለመጠበቅ የማሂ ፈንታ ነው፣ የሐሰን ፈንታ ነው፣ የባቢሎን ፈንታ ነው። በውስጣቸው እስካለሁ ድረስ በእነርሱ ላይ ተጠባባቂ ነበርኩኝ። በተሞላኸኝም ጊዜ ባነሳኸኝ ጊዜ አንተ በእነሱ ላይ ተጠባባቂ ነበርክ። አንተም በነገሩ ሁሉ ላይ አዋቂ ነህ። ብትቀጣቸው እነርሱ ባሮችህ ናቸው፣ ለእነርሱ ብትምርም አንተ አሸናፊው ጥበበኛ ነህ ይላል። ከዛ አላህ ይላል ይህ እውነተኞችን እውነታቸው የሚጠቅምበት ቀን ነው። ለእነርሱ በስሮቻቸው ወንዞች የሚፈሱባቸው በውስጣቸው ሁልጊዜ ዘውታሪዎች የሆኑ የሚኖሩባቸው ገነቶች አሏቸው ለታማኞች። አላህ ከእነርሱ ወደደ፣ እነርሱም ከእርሱ ወደዱ። ይህ ታላቅ ዕድል ነው። የሰማያትና የምድር በውስጣቸውም ያለው ሁሉ ንግስና የአላህ ብቻ ነው። እሱም በነገሩ ሁሉ ላይ ቻይ ነው አለ። እዚህ ጋር አሁን የሰማያትና የምድር በውስጣቸውም ሁሉ ያለው ሁሉ ንግስና የአላህ ብቻ ነው ይላል። እንዴ እናንተ መጽሐፍ ውስጥ እኮ ሁሉም ነገር ከተጠናቀቀ በኋላ እንደናንተ መጽሐፍ ለምሳሌ እግዚአብሔር ለኢየሱስ አስገዝቶለታል ትላላችሁ አይደለም? ሁሉም ነገሮች ይገዛሉ።
ስጋው አዎ፣ በስጋው ይገዛል።
ለልጁ
ከዛ ወልድም ደግሞ በስጋው ይገዛለታል። የኔ አባት ግን መለኮት አንድ ነው።
አዎ ነው እሱ መለኮቱን ታይዋ ላስገዛለት ይገዛል።
እኔ በጣም ግልጽ የማይሆንልኝ ሀሰን ምን እንደሆነ ታውቃለህ? የእናንተ ኢሳ እና የኛ ኢሳ እስካሁን ድረስ አልተለያየልኝም። እሱ ነገር ችግር ስላለብኝ የሁለታችን ኢሳ አልተለያየ፣ የኛ የተለየ ነው፣ የተለየ ነው።
እሱን አንድ ቀን አይ አይ ማሂ ማሂ አንድ ቀን ቁጭ ብለን እናወራለን።
አዎ።
ያኔ ይገለጥልሻል፣ ልጅ ትሰጫለሽ። አብሽሪ ብቻ ትዕግስቱን ይስጥሽ ለሚመጣብሽ ነገር በሙሉ። እንደዚህ ከሙስሊሞች ጋር ቁጭ ብለሽ ስላወራሽ ብቻ ምን ያህል መብረቅና እንጉድጉዶ እንደሚመጣ እናውቃለን። ይሄ ልክ ነኝ?
አዎ እየመጣ ነው አለም ችግር የለውም። ይቀጥሉ አኖሩኝ። እኔ ምን አገባኝ?
ይመጣል። አዎ ይመጣል።
ሰው እኮ በሰው ላይ depend ሆነህ ወይም ተጠጋኛ ሆነህ ስትኖር ነው የምትቸገረው። ስለዚህ እኔ ምንም ነገር ቢመጣ ምንም አይመስለኝም። አውርተው ዛሬ ተሳድበው ይቀራሉ።
እኛ ደግሞ አንቺ ደግሞ ሰለምሽም ነገ ከነገ ወዲያ ገብቶሽ ሰለምሽም አልሰለምሽም መስፈርት አናስቀምጥም። አንቺ ጋር እንደዚህ ቁጭ ብለን ለማውራት ማለት ነው። ብትሰልሚ ለራስሽ ነው፣ ባትሰልሚም ጉዳቱ ለአንቺ ነው። ግን ከአንቺ ጋር ቁጭ ብለን 24 ሰዓት ልናወራ እንችላለን። ጥያቄሽን በጠቅላላ ቁጭ ብለን እንመልሳለን።
አዎ ግን የኢሳ መለያየት አለበት። Okay።
እንዴ በግድ እልህኛ ሆነሽ ላለያየው ካልሽ እንዴ አይሁዶች ሰቅለውታል እያልሽ፣ አይሁዶች ገድለውታል እያልሽ እንዴት ነው ከሙስሊሞች ጋር አላጣጥመውም የምትይ?
እንዴ አላለያየውም ግን
ሁለት ኢየሱስ የለም። ልክ ሁለት ሙሴ እንደሌለ ሁሉ፣ ሁለት አብርሃም የሚባል እንደሌለ ሁሉ፣ ሁለት ኢስሐቅ የሚባል ነገር እንደሌለ ሁሉ ኢየሱስም አንድ ኢየሱስ ነው። ማርያምም አንድ ማርያም ነች፣ ያለ ወንድ ግንኙነት የወለደች። እናንተ ሁለት ነው እያላችሁ ወገኖችሽ ቁጭ ብለው አይ ኢሳ እኮ ኢየሱስ አይደለም ብለው እንደሚሉት ይሄ ልከኝነት ነው ማሂ። የነሱ እኔ አንቺን አይደለም እነሱን እንጂ ሁለት ሙሴ አሁን አለ የሚል ሙግት አለ። አይሁዶች ያመኑበት ሙሴ እናንተም ታምኑበት አላችሁ። አታምኑበትም?
የኛ ነው።
እኛም ሙሴ እኛም እናንተ የምታምኑበት አይሁዶች የሚያምኑበት ሙሴ ነው።
የኛ ነው ሙሴ።
ለእኛም ለሙስሊሞች አይሁዶች የሚያምኑበት ሙሴ የእኛ ሙሴ ነው ብለን እንላለን። እናንተ የምታምኑበት ሙሴ የእኛ ሙሴ ነው፣ ሙስሊም ነውም ብለን እንላለን። ክርስቲያን አልነበረም፣ አይሁድም አልነበረም።
ጉድ
በእምነት
እንዴት ብሎ እኔ በቃኝ ይሄን ነገር ቆይ ሌላ ቀን ሀሰኔ በጣም ብዙ ነገር ስላለ ማለት ነው። አንዱን ስትለው አንዱ ነገር ነው። አመሰግናለሁ። ሉጣ መልካም ጊዜ ይሁንላችሁ ምዕመናን። በቃ ባቢ thank you። በዚህ ርዕስ ብንዘጋው አሪፍ ይመስለኛል፣ ምክንያቱም ረጅም ስለሆነ ልጁ ስልክ ገብቶበት ነው፣ ፍቅረኛ ስልክ ገብቶበት ነው መሰለኝ።
ባቢ